ወይ የሆነ ምቀኝነቱ ሲገባ ደህንነቴን አጣለሁ እያለ እየሰጋ የነፃነት ኑሮ ሳይሆን የባርነት ኑሮ እንዲኖር የሚያደርግ ስብከት ነው። በምቀኝነት ደህንነትን ታጣለህ ማለት አበሻ እንዳለ ምቀኛ አይደል እንዴ? ምቀኛ አይደል እንዴ? አበሻ okay፣ ምቀኛ አይደል እንዴ? Everyone እኮ ምቀኛ እኮ ነው። ከ comment ኡም ታያለ፣ ከሌላ ነገሩም ታያለ። ስለዚህ ምቀኛ ሁሉ ከእግዚአብሔር መንግስት የሚጎል ከሆነ ከአገልጋይ ይሻላል። ለዛውም ከትላልቅ አገልጋይ አሉ ከተባሉ ትላልቅ አገልጋይ ብዙዎቹን ቀርቤ አይቻለሁ። አንዱ ከአንዱ እንደሚሻል ነው የሚያወራው። እዚህ ጋር ደግሞ ድነታችሁን ፈጽሙ ይላል። እንዴ ድናችኋል እያለ እዚህ ጋር ደግሞ ፈጽሞ ይላል ማለት ሁለቱን በደንብ አድርጎ መረዳት ነው። በደንብ አድርጎ መረዳት ነው። ሕግ መንፈሳዊ እንደሆነ እናውቃለንና፣ ሕግ መንፈሳዊ እንደሆነ እናውቃለንና፣ እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ፣ የማደርገውን አላውቅምና የምጠላውን ያን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ እመሰክራለሁ። ሕግ እኮ መልካም ነው፣ አትችለውም፣ ግን መፈጸም አትችልም። አሁን እኮ ደስ ይላል ስብከቱ። አታመንዝር፣ አትግደል፣ እያንዳንድሽ እየተጨማለቅሽ church የመጣሽ እንደዚህ ጉድፈላ የሚል ስብከት ፈጽሞ መቼም አያጸድቅህም፣ መቼም አይቀድስህም፣ መቼም ኃጢአት እንዳታደርግ አያደርግህም። ሰው ልጅ በልቡ ጠንካራ ክፉ ፍጥረት ስለሆነ የእግዚአብሔር እውቀት ላይ የሚነሳ ሐሳብ ስላለው የሰውን ልጅ የኃጢአት ኃይል የሚሰብረው የጸጋ ጉልበት እንጂ የሕግ ስብከት አይደለም። የሚያስፈራራ ስብከት ስለሰበክ ሰው አይቀደስም። ደም ስር ተገትሮ እየጮክ በቁጣ ስለተናገርክ የሰው ልጅ አይቀደስም። የሰው ልጅ የሚቀደሰው እንዴት ነው ሲባል እንዴት ነው? የእግዚአብሔር ልጅ የክርስቶስ ኢየሱስ የመስቀሉ ስራ ልቡን ሲነካው፣ ያ የመስቀሉ ስራ ልቡን ሲነካው ለእግዚአብሔር በመገዛት በጽድቅና በቅድስና ይኖራል እንጂ በማስፈራራት፣ በምቀኝነት ከገነት ትጎድላለህ በማለት፣ በክፋት ከገነት ትጎድላለህ በማለት በሚያስፈራራ ስብከት አንድም ሰው ሊቀደስ አይችልም፣ አይችልም ወዳጆቼ። ከዛ እንዲህ ይላል፣ እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉ ነገር አደርጋለሁና ዳሩ ግን የምወደውን በጎውን አላደርግም አላደርግም እያለ ይቀጥላል። ከዛ 23 ላይ እንዲህ ይላል። 22 ላይ በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። በእግዚአብሔር ሕግ እኮ ደስ የሚለዋል። የትኛው? የውስጡ ሰውነት ግንስ ነገር ግን በብልቶቼ ይላል ከአይምሮዬ ሕግ ጋር የሚዋጋውን በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። አይታል። ሌላው ሕግ ምን ያደርገዋል መሰለ? በኃጢአት ሕግ የሚማርከው ሌላ ሕግ ያገኛል። ከዛስ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ከሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በደንብ ስሙ፣ በጣም okay፣ በደንብ ስሙ። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ ይላል። ለእግዚአብሔር ሕግ በምኑ? በአእምሮ ለእግዚአብሔር ሕግ። ከዛስ በስጋዬ ግን ለኃጢአት ሕግ እገዛለሁ። በአእምሮ ደስ ይላል። ማንም እዚህ ተጨማልቆ እየመጣ ምድረ ዘማሪ እንደዚህ ሰባኪ እንደዚህ የሆነ ምናምን ብለህ የሰውን ኃጢአት በገለጥክ ቁጥር ደስ ይላል። እሰይ በለው በለው ይላል። አንተ ግን ተደብቀህ ያንን ታደርገዋለህ። ተደብቀህ ታደርገዋለህ። ለምን? ሲጀመር እየኖርክ የመጣው እየተረገጥክ፣ እየተመታ፣ እየተሰደብክ ሲሆን ነው ደስ የሚልህ። ከመንግስትም አንጻር ራሱ የምትወደው የሚሰድብህን ነው። የምትወደው ምን አይነት ሰው? የሚሰድብህን፣ የሚጨቁንህን ነው የምትወደው። በፍቅር የመጣን ሰው ምንድን ነው የምትለው? በፍቅር ሰባኪ ነው እንዴ ትላለህ። ሰይፈ ሚካኤል ተው አንተ ኦርቶዶክስ ገና ዳንና ደህንነትን ስለማጣት እሱም ባወራ እናወራለን። መጀመሪያ ዳን፣ ሳትድን ስለማጣት ታወራለህ እንዴ? 10 ብር ቢኖረኝ በየአይነት በላለሁ ትላለህ እንዴ ሳይኖር? ከዛ እንዲህ ይላል፣ በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። ከዛስ እንግዲያስ እኔ በአእምሮዬ ሕግ፣ በአእምሮዬ ለእግዚአብሔር ሕግ፣ በአእምሮዬ የእግዚአብሔር ሕግ፣ ከዛስ በስጋዬ ግን ለኃጢአት ሕግ እገዛለሁ። በስጋዬ ግን ለእግዚአብሔር ይኸውልህ በደንብ አድርጌ እነግርሃለሁ። ሁል ጊዜ አታመንዝር እያለ የሚሰብክ ሰውዬ ራሱ የማመንዘር መንፈሱ ስለሚጮህበት እየጮህብህ ነው። አታመንዝር፣ አትግደል፣ አትስረቅ ብሉይ ኪዳን ላይም አላዋጣም። የሚያስፈራራው ስብከት ነገርኩ። የሰውን ልብ የሚያቀልጠው ክርስቶስ ኢየሱስ ላይ ጥገኛ እንድትሆን የሚያደርግ የክርስቶስ ኢየሱስ ፍቅር ነው። ቅድስና ያለ ኃጢአት መኖር አይደለም። እስቲ አንድ ቀን ኃጢአት ሳይሰራ የሚውል ሰው ይንገረኝ፣ እጁን ያውጣ እስቲ። አንድ ቀን ኃጢአት ሳይሰራ የሚውል ሰው ይንገረኝ። የምንኖራትን ብናወራ አይሻልም? አንድ ቀን ኃጢአት ሳይሰራ የሚውል ሰው እስቲ አንድ ቁጥር ይጻፍልኝ። በሐሳቤም ኃጢአት አላረግም፣ በነፍሴም አላረግም፣ በስጋዬም አላደርግም የሚል፣ ኃጢአት ሳልሰራ ውላለሁ የሚል፣ ሳልሰራ ውላለሁ የሚል ማንም የለም። አይተሃል። ከዛ ምን ልትል መሰለ? ንስሐ ስትላል። ንስሐማ እንደፈለግ ሆነህማ ንስሐ ካለው ሁሉም ሰው ይድናል። ታዲያ ለአንተ ንስሐ የሚሰራ ለሌላኛው ንስሐ ማይሰራው ለምንድን ነው? ለአንተ ንስሐ ይሰራል፣ ለሌላኛው ከዛ ንስሐ አይሰራም እንዴ? ለአንተ ንስሐ እንደፈለግክ ኖረ ንስሐ የምትገባ ከሆነ፣ እሱም እንደፈለገ አድርጎ ንስሐ የሚገባ ከሆነ ምንድን ነው ልዩነቱ? በቃ ንስሐ አላ እኔም እንደፈለግኩ ልኖር፣ ከዛስ ንስሐ እገባለሁ ቀስ ብዬ መጨረሻ ላይ እንደፈለግኩ ኖሬ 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 ተጨማልቄ በዝሙት በምን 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 በመጠጥ በስካር ተጨማለቅና ንስሐ እገባለሁ። ንስሐ ማለት ሲጀመር ዛሬ የሰራውን ኃጢአት ነገ ጌታው ይሄን አድርጌያለሁ ብሎ ኃጢአትህን ማነብነብ አይደለም። ንስሐ ትርጉሙ የመንገድ ለውጥ። ይዘሙት የነበረ ሰው፣ በዝሙት ውስጥ ይመላለስ የነበረ ሰው ንስሐ ገባ የሚባለው ዝሙት ሲያቆም ነው እንጂ ሰኞ ሰርቶ ማክሰኞ ሄዶ ይቅር በለኝ አይደለም። ማክሰኞ ሰርቶ ደግሞ ሮብ ሄዶ ይቅር በለኝ ማለት አይደለም። ንስሐ ግሪኩ ሜታኖያ ይላል። ሜታኖያ ደግሞ ትርጉሙ ምንድን ነው ሲባል changing of mind፣ changing of lifestyle። ንስሐ ማለት ዝሙት ይሰራ የነበረ ዝሙት ሲያቆም that is repentance። እንዴ ዛሬ ሰርቻለሁ፣ አዎ፣ ነገ ሄጄ ንስሐ እገባለሁ። ንስሐ እሱ አይደለም። ንስሐ ኃጢአትህን መናገር አይደለም፣ ኃጢአትህን ማቆም ነው። ኃጢአት መናገርማ ከሆነ አንተም ጋ አለ፣ እዛም እኮ አለ። እንደፈለገ ዘፍኖ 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 ሄድና ጠበል ይገባል። ከዛ በኋላ ጨርሻለሁ ንስሐ ገብቻለሁ። ምንድን ነው ንስሐችን የሚለያየው? ንስሐ ማለት ከክፉ መንገድ እየሄደ ነበረ ሰው ሲያቆም ነው። ጸጋ ተሰብኮት የክርስቶስ ኢየሱስ ፍቅር ተሰብኮት ሰው በኃጢአት ልምምድ ውስጥ የሚኖር ከሆነ ያ ሰውዬ አሰማሙን ስቷል ማለት ነው። ነግሬያችኋለሁ። እግዚአብሔር ሕግን ብንችል ቢሆን ኖሮ፣ በሕግ ባለ ስብከት ቢሆን ኖሮ ማንም ሊቀደስ አይችልም። የእምነታችን ጀማሪና ፈጻሚ ኢየሱስ ክርስቶስ ነው። በኢየሱስ ተጀምሮ በእኛ የሚጠናቀቅ እምነት የለም። በኢየሱስ ተጀምሮ በእኛ የሚጠናቀቅ ደህንነት የለም። ደህንነት የለም። ስለ ድካም ነው እያወራ ያሉት፣ ስለ መካድ እያወራ አይደለም። የካደማ ከእግዚአብሔር መንግስት ምን ይሆናል? ይቆረጣል። እንዴ የካደ ይቆረጣል። በድካም ውስጥ ያለ ሰው ደህንነቱን ያጣል ካልከኝ ከፓስተር ይጀምራል። ከፓስተር ነው የሚጀምረው፣ ከአገልጋይ ነው የሚጀምረው። እግዚአብሔር ቤት ውስጥ በጥቅስ ኃጢአታቸውን አመቻችተው ከሚኖሩ ሰዎች ከእኛ ከአገልጋዮች ነበር ደህንነትን ማጣት የሚጀምረው። እግዚአብሔር በክርስቶስ ኢየሱስ የተሰራውን፣ በክርስቶስ ኢየሱስ ያለቀውን ያንን ስራ፣ በክርስቶስ አልቆ የተፈጸመውን፣ እግዚአብሔር ቸርነትና ምሕረት አድርጎለት እግዚአብሔር ኃጢአትን ሳይሆን በክርስቶስ ኢየሱስ ደም ያለውን ስራ ክርስቶስን ለዓለም ሁሉ ዋጅቶ አሁን ይሄ ሰውዬ ድንገት ከሆነ ሰውዬ ጋር ቢሮ ሲጋጭ አንዱ ከአንዱ እንደሚሻል፣ አንዱ የሁሉ የበላይ እንደሆነ ነው የሚያስበው። እንትና ጋ okay፣ እንትና ጋ ነው እኔ እንትና ምን እንደዚህ ምናምን፣ አይ እንትና እኮ ምናምን አይታል እንዳለ ምቀኛ ነው። አንዱ እንዲሳካለት አይፈልግም። ስለዚህ በምቀኝነት ደህንነት የሚታጣ ከሆነ ከእናንተ ነው የሚጀምረው። ስመጥር ከሆናችሁ አገልጋዮች ማለት ነው። Okay፣ ሰው በምቀኝነት ደህንነት ይታጣል ብሎ ማስተማር ክርስቶስ ኢየሱስ ሰርቶ የጨረሰውን ስራ፣ ክርስቶስ ኢየሱስ በእግዚአብሔር ልጅ በክርስቶስ ኢየሱስ የተጠናቀቀውን ሊቀ ክህነቱን እኮ ረሳን። የክርስቶስ ኢየሱስን ሊቀ ክህነትነቱን እኮ ረሳን። ኢየሱስ ክርስቶስ ሊቀ ካህን ሆኖ ያለው ለምንድን ነው ወዳጆቼ? አሁን ኃጢአትን እያበረታታው ነው። በፍጹም ይሄን ነግሬ ኃጢአት ይሁን ይሄን የክርስቶስ ኢየሱስን ስራ ነግሬ ኃጢአት በአንተ ሕይወት ውስጥ የሚበረታታ ከሆነ ልንገርህ፣ ከእግዚአብሔር አልተወለድክም። ከእግዚአብሔር አልተወለድክም። Okay፣ ከእግዚአብሔር በፍጹም አልተወለድክም። ስለ እግዚአብሔር ጽድቅ ነግሬ በክርስቶስ ኢየሱስ ስላለ ፍቅር እግዚአብሔር በመስቀል ላይ የከፈለልህን ክርስቶስ ኢየሱስ አንተን ለማዳን ያን ሁሉ ከሊቶስጥሮስ ግርጌ እስከ ቀራንዮ ራስጌ ያለውን የተዳፋበትን ያንን ሕይወት ክርስቶስ ለኃጢአት የከፈለውን ዋጋ የኃጢአትን አስከፊነት እየነገርኩ ኃጢአት ወደ ማድረግ ከሄድክ ችግር አለብህ። Okay፣ ችግር አለብህ። ኢየሱስ ክርስቶስ ጌታ ነው። ለምንድን ነው ህይወት በእኛ ውስጥ የሚሰራው? ክርስቶስ ኢየሱስ ፍቅሩ። ለምንድን ነው መጠጥ ማልጠጣው? ከእግዚአብሔር መንፈስ የጠጣው ሰው ነኝ። መጠጥ አትጠጣ ተብዬ ተነግሮኝ አይደለም መጠጥ ያቆምኩት። በሚያስፈራራ ስብከት ብትሰብከኝ ልቤ እልከኛ ነው። ድሮም አልሰማህም። እዛ ቤት አትስከር እየተባለ ራሱ ይሰክራል ሰውየው። የሚያስፈራራ ስብከት ሰዎችን አይቀድስም። የእግዚአብሔር ልጅ የክርስቶስ ኢየሱስ የመስቀሉ ስራ ፍቅሩ ነው የሰውን ልብ የሚያሸንፈው። ሰው ኃይለኛ ነው። Okay፣ ሰው ኃይለኛ ነው። አንተ ዝም ብለህ መኪና እንሽጥ ምን ታውቃለህ አንተ? Okay፣ እንዲህ ይላል 56፣ አንደኛ ቆሮንቶስ 15 56፣ የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። በጣም ኃጢአት ኃይል እንዲያገኝ ትፈልጋለህ? ኃጢአት ኃይል እንዲያገኝ ትፈልጋለህ? ሕግን ስበክ፣ አታመንዝር በል፣ አትግደል በል። አሁን ለምሳሌ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። አትስከር፣ አትስከር ስላችሁ የሆነ ሰዎች የመጠጥ ስዕል አይምሯችሁ ላይ መጥቷል። የመጠጥ ስዕል አይምሯችሁ ላይ መጥቷል። የመጠጥ ስዕል አይምሮ ላይ የመጣው አትስከር ስላልኩ ነው። ረስተህ የነበርከውን ነገር አስታውሻለሁ። አትስከር በማለቴ already እኮ ረስተኸዋል ነገሩን፣ እያሰብከው አይደለም። እኔ ግን አትስከር ስል ምን መጣ ውስጥ? የመስከር ጥማት፣ የረሳኸውን ነገር ምን አደረግኩ? አስታወስኩ። የረሳኸውን ነገር ማለት ነው። የረሳኸውን ነገር ምን አደረግኩ? አስታወስኩ። ስለዚህ መጽሐፍ ቅዱስ ምን ይላል? ኃጢአት በሕግ ይታወቃልና። ኃጢአት መጥቶ እንዴት ነህ? ደህና ነህ ወይ? ሁሉ ሰላም፣ ደህና ነህ? ጠፋህ እኮ ብሎ ኃጢአትን የሚያስተዋውቅ እጅ እንድትጨባበጥ የሚያደርግህ ሕግ ነው። ሕግ ነው። ኢየሱስ ክርስቶስ ጌታ ነው። ሕግ ነው። እንዲህ ይላል። ይህን ስነግራችሁ ድኛለሁ፣ እንደፈለግኩ ሆናለሁ፣ በኃጢአት ውስጥ ብመላለስ እኔ sealed ነኝ፣ እንደፈለግኩ ብሆን የእግዚአብሔር መንግስት እኔ እንትን ነኝ ምትል ሰውዬ፣ ድኛለሁ፣ እንደፈለግኩ እኖራለሁ ምትል ሰውዬ፣ ለምሳሌ ሂድና ዝም ብለህ ተኛ፣ እስቲ ተኛ፣ ዝም ብለህ ካገኘሃት ሴት ጋር ተኛ። HIV የመጀመሪያ ያገኘሃል፣ ከዛ ቂጥኝ ያገኘሃል፣ ባምቡሌ ያገኘሃል፣ ያምቡሌም ሊያገኝ ይችላል። እኔ ምን አውቃለሁ? አይታል። ኃጢአትን በዘራት ቁጥር ታጭዳታለህ፣ በስጋ ታጭደዋለህ፣ ታጭደዋለህ እኮ። ስለዚህ ኃጢአት በራሱ ምን ያደርግሃል? አቅም አልባ ነው የሚያደርግህ። ኃጢአት ምን ያደርጋል? አቅም አልባ ያደርግሃል። ቀና እንዳትል ነው የሚያደርግህ ኃጢአት። በኃጢአት ልምምዱ ስትኖር አቅም አልባ ያደርግሃል። በኃጢአት ውስጥ የሚኖር ሰው አቅም የለውም። ቀና ብሎ መንፈሳዊ ነገር የመናገር፣ የማስረዳት፣ የመኖር አቅም አይኖረውም። በሙስና የተጨማለቀ ሰው መንግስት ስለ ታማኝነት ወይም ህዝብን ስለ ማገልገል ሲያወራ አቅም የለውም፣ አይሰማም። ለምን? ሙስና ውስጥ ነው ያለው። ስለዚህ ምን አለ? ኃጢአት በራሱ ምን ያደርግሃል? ፈሪ ያደርግሃል። ኃጢአት ፈሪ ያደርግሃል። ኃጢአት በራሱ አንገትህን ቀና አድርገህ እንዳትሄድ ነው የሚያደርግህ። ኃጢአት ጉልበት አልባ ያደርግሃል፣ ያመክንሃል። ኃጢአት ክፉ ነው። አንተ ከእግዚአብሔር እንድትርቅ ነው የሚያደርግህ። ተደብቀህ የምትኖራቸው ኑሮች በራሱ አቅም አልባ ነው የሚያደርግህ። Okay፣ አቅም አልባ ነው የሚያደርግህ። በደንብ ስማኝ። ይኸውልህ ኃጢአት እግዚአብሔር ከአንተ እንዲርቅ ሳይሆን አንተ ከእግዚአብሔር እንድትርቅ ነው የሚያደርግህ። እንትናን ተመልከተው፣ አዳምን ተመልከተው። አትብላ የተባለውን በላ። አትብላ የተባለውን በላና ምን አደረገ? እግዚአብሔር እኮ አልራቀውም። እሱ ግን ከእግዚአብሔር መራቅ ጀመረ። Okay, yes፣ አታድርግ ማለት እኮ አድርግ ማለት ነው። By the way አይታል። እግዚአብሔር ከእሱ አልራቀም። አዳም ግን ከእግዚአብሔር ራቀ። አዳም ከእግዚአብሔር ራቀ። አዳም ከእግዚአብሔር ምን አደረገ? ራቀ። አይታል። ኃጢአት በራሱ ምን ያደርጋል? እግዚአብሔር ከአንተ እንዲርቅ አይደለም። ሲጀምር እግዚአብሔር የቀረበ፣ okay፣ እግዚአብሔር የቀረበ ማለት ነው። እግዚአብሔር የቀረበ መልካም ሰው ሆነ ነው። ስታነቡ ኦርቶዶክስ ወደ ኦርቶዶክስ ሲጀመር ማንበብና መጻፍ የሚችል ሰው ኦርቶዶክስ አይሆንም። ያን ሁሉ እያነበበ ማለት ነው። በደንብ ስማኝ። አዳም ኃጢአት ሲሰራ ምን ሆነ? ከእግዚአብሔር ራሱ መሸሽ ጀመረ።
መሸሽ ጀመረ ከእግዚአብሔር። እግዚአብሔር ግን አልሸሸውም። እግዚአብሔር በኃጢአት ምክንያት ይሸሸናል ብንል አንድም ሰው በምድር ላይ ሊኖር አይችልም። አንድም ሰው በምድር ላይ ሊኖር አይችልም። ዳዊት በምን አይነት ጥፋት ውስጥ ይኖር እንደነበረ ታውቃላችሁ። ግን ምንድን ነበረ ጸሎቱ? እግዚአብሔር ኃጢአቱን የማይቆጥርበት ሰው ብፁዕ ነው ነው ያለው። ብፁዕ ነው። እግዚአብሔር ኃጢአቱን አለመቁጠሩ፣ በምሕረቱ በቸርነቱ ተደንቀ፣ አቤቱ እስከዚህ ድረስ ያደረስከኝ ማን? በምሕረትህ የምትቀጣኝ፣ ምሕረትህ የበዛልኝ፣ ኃጢአቴን ይቅር እያልክ እየደገፍክ የምታኖረኝ እኔ ማነኝ ብለህ ለጌታ የሚገባ የጽድቅና የቅድስና ኑሮ ትኖራለህ እንጂ እግዚአብሔር ኃጢአቴን አይቆጥረውም ወጥቼ ላጭስ፣ እግዚአብሔር ኃጢአቴን አይቆጥረውም ወጥቼ እንደፈለግኩ ዝሙት ለስራ፣ በፍጹም በፍጹም። የእግዚአብሔር ምሕረት ይልቁኑ ለእግዚአብሔር እንድንገዛ፣ ለእግዚአብሔር እንድንኖር፣ በእግዚአብሔር ሕይወት ላይ ተማምነን እንድንኖር፣ ለእግዚአብሔር የሚገባን ነገር እንድንኖር ነው የሚያደርገው። ልንገራችሁ፣ አንድ ነገር ልንገራችሁ ወዳጆች፣ እናቶቻችሁን በጣም ትወዳላችሁ። እናቶቻችሁን በጣም ትወዳላችሁ። እናቶቻችሁን የምትወዱት ለምንድን ነው? እናቶቻችሁን የምትወዱት ለምንድን ነው? እናቶቻችሁ ለእናንተ ፍቅር ስለሆኑ፣ መልካምን ነገር ስላሳዩን። እናቴ በጣም ስለወደደችኝ ቤቷን ሸጬ ልክበርበት ትላለህ? አትልም። ለእናትህ እናትህን ከወደድክ መልካም ነገር ታደርጋለህ። እናቱን የጠላ እኮ እናቱ የሚገል እኮ ሰው አለ ወዳጅ። እናቱን የሚገል እኮ ሰው አለ። እግዚአብሔር ይቅር ይበለው እንጂ። ከምን የተነሳ? ከእልክ የተነሳ ወይ ተጨቁኖ ያደገ ከሆነ፣ ከህግ የተነሳ የሆነ የሆነ ቀን ጠብቆ አባቱን ሁላ የሚገል እኮ አለ። ብዙ ዜና እኮ እንሰማለን። እናትህን ከወደድክ ግን የእናትህ ፍቅር በህይወት ላይ እያሸነፈ ከሄድስ ለእናትህ የማትሆነው ነገር የለም። ለእናትህ ትገዛለህ። እናትህን ታስከብራለህ። ለእርሷ ክብር፣ ለእርሷ መልካም ነገር ትኖራለህ። ለምን? ከፍቅር የተነሳ። እኛም ዛሬ እግዚአብሔር ኃጢአታችንን ስለቆጠረብን አይደለም የኖርነው። ጥቂት ኢትዮጵያ ውስጥ ሐሰተኛ የሆኑ፣ በእርግጥም ብዙ ሐሰተኞች፣ መንፈሳዊ ነን የሚሉ ግን ከመንፈሳዊ ሕይወታቸው የወጡ ሰዎችን ይዘን እነሱን ለማስፈራራት፣ እነሱ ካሉበት መንገድ እንዲመለሱ ለማድረግ፣ የተወደዱ ወንድሞች አገልጋዮች፣ የተወደዱ ወንድሞች ማለት ነው። እነዛን ለመመለስ ህዝቡን ሁሉ ጨፍልቆ በምቀኝነት ከገነት ትቀራለህ ማለት ይሄ በጣም ጥሩ አይደለም። እውነት ነው ሰናይ፣ ጥሩ አይደለም። ጥቂቶቹን ለመመለስ ህዝቡን ሁሉ ፍርሃት ውስጥ መክተት፣ ህዝቡን ሁሉ ፍርሃት ውስጥ መክተት፣ በድካማችን የሚራራ ሊቀ ካህን አለን የሚል bold የሆነ ጽሁፍ፣ ልጆች ሆይ ኃጢአት እንዳታደርጉ ጽፍላችኋለሁ የሚል bold ጥቅስ፣ ምን የሚል? ኃጢአትን እንዳታደርጉ ጽፍላችኋለሁ፣ ኃጢአትን ብታደርጉ ግን ከአብ ዘንድ ጠበቃ አለን የሚል የአዲስ ኪዳን እውነት፣ የአዲስ ኪዳን ትምህርት እያለ በድካማችን ይራራል ያግዘናል እንጂ እንደ ደከምነው እንደ ኃጢአታችን እግዚአብሔር ይቆጥራል ብንል ሁላችንም ህይወት የለንም። ሁላችንም እንጠፋለን፣ እንሞታለን። ህይወት በእኛ ዘንድ አይቀጥልም። ወዳጆቼ፣ እግዚአብሔር ምሮን እንጂ መርምሮን ቢሆን አንዲት ደቂቃ ተንፍሰን እንኳን መኖር አንችልም። አሁን እኔ ለኃጢአት ጥብቅና እየቆምኩ ነው አይደለም። ጥብቅና የምቆምለት የማስከብረው ነገር የለም። ወንጌል በራሱ ያለ እኔ ሙሉ ነው። ወንጌል በራሱ ያለ እኔ አሸናፊ ነው። የምነግራችሁ ነገር አንድ ነው። የእግዚአብሔርን ጸጋ የሚያክፋፋ ግን በጣም በጣም የሚያሳዝን ሰው ነው። ጸጋው መዳኛ ብቻ አይደለም፣ መኖሪያም ጭምር ነው። በደንብ ስሙኝ። ባለፈውም ሰናዬ ቤት በደንብ ተናግሬያለሁ። ጸጋው ምንድን ነው አልኳችሁ? መዳኛ ብቻ አይደለም። Tap tap አድርጉ። ጸጋው መዳኛ ብቻ አይደለም። ይሄ የሚያድነው ጸጋ ምን አድርጓል ይላል። ይሄ የሚያድነው ጸጋ ኃጢአተኝነት፣ ይኸው ቲቶ ላይ እንሂድ። ቲቶ ላይ ምን እንደሚል ሰሙ። እንግዲህ ቲቶ ምዕራፍ 2 ቁጥር 11፣ ቲቶ ምዕራፍ 2 ቁጥር 11 እንዲህ ይላል፣ ሰዎችን ሁሉ የሚያድን፣ ሰዎችን ሁሉ የሚያድን፣ yes፣ ኃጢአት የማንሰራው ከፍቅሩ የተነሳ እንጂ ከሚያስፈራሩ ሰዎች የተነሳ አይደለም። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ጸጋው ምን የሚያደርግ? የሚያድን። ከዛስ ይህም ጸጋ፣ የትኛው? ይሄ የሚያድነው ጸጋ ኃጢአተኝነትንና፣ ይኸውልህ፣ ኃጢአት እንዲርቅ ትፈልጋለህ? በኃጢአት ላይ መንገስ ትፈልጋለህ? ጸጋ ነው የሚያስፈልግ፣ ህግ አይደለም የሚያስፈልግ። እያንዳንድሽ የትም እያውደለደልሽ እያንዳንድሽ አገኝሻለሁ። አንተ Brother፣ እግዚአብሔር የኔ አጎት ያንተ አባት አይደለም። እግዚአብሔር ያንተ አባት የኔ እንጀራ አባት አይደለም። Brother፣ እኔ እግዚአብሔርን በፍቅሩ ነው የማውቀው፣ በምህረቱ ነው የማውቀው። ምህረቱ ነው ዘለዓለም በቤቱ ተሰጥቼ እንድኖር የሚያደርገኝ የእግዚአብሔር ፍቅር በምህረቱ እየቀጣኝ፣ አጥፍቼ የሆነ ነገር ሲል ይቅር ሲለኝ እንደው ምን አይነት አምላክ ነህ፣ እንደው ምን አይነት ፍቅር ነህ፣ እንዴት ቻልከኝ፣ እንዴት ረዳኸኝ፣ እንዴት አገዝከኝ፣ እንደዚህ እየበደልኩ። የጠፋው ልጅ ትምህርት ታውቃላችሁ። የጠፋው ልጅ ካያችሁ የጠፋው ልጅ የተመለሰው በሕግ ስብከት አይደለም። የጠፋው ልጅ የተመለሰው በሚያስፈራራ ስብከት አይደለም። የጠፋው ልጅ ሄዷል፣ ገንዘብ ወስዷል፣ አጥፍቷል፣ እንደፈለገ ሆኗል፣ እንደፈለገ ጠጥቷል፣ አመንዝሯል። በቃ ምድር ላይ አሉ የተባሉ ኃጢአቶችን ሁሉ የጠፋው ልጅ ምን አድርጓል? አድርጓል። ወደ አባቱ ቤት፣ okay፣ ወደ አባቱ ቤት እንዲመለስ ያደረገው የሚያስፈራራ ስለ አባቱ የነገሩት ሽመል አለው። አባት ሽጉጥ አለው። ስርዓት ይዘህ ቤት ካልተመለስክ አለቀልህ የሚል ስብከት አይደለም ወደ አባቱ ቤት እንዲመለስ ያደረገው። ወደ አባቱ ቤት እንዲመለስ ያደረገው ምንድን ነው ወዳጄ? የአባቱን ቸርነት ማየቱ ነው። ምን አለ? በአባቴ ቤት ሁሉ ሞልቷል። በአባቴ ቤት ምን አለ? ሁሉ ሞልቷል። ከዛስ በአባቴ ቤት ሁሉ ሞልቷል። ከዛስ በኋላ በአባቴ ቤት ሁሉ ሞልቷል። ሰራተኛ እንኳን ባሪያ እንኳን እንደፈለገ በልቶ ጠጥቶ ውሎ ያድራል። እንደ ባሪያው እንኳ ካደረገኝ፣ እንደ ሰራተኛው እንኳ ካደረገኝ ብሎ ነው የተመለሰው እንጂ የሚያስፈራራ ስብከት ኖሮት አይደለም። እንደ ኦርቶዶክስ ቤት ሕግ የሚሰበክበት የለም። እንደ ኦርቶዶክስ ቤትም ደግሞ የኃጢአት ኃይል ያለበት የለም። Okay፣ ገብቷል አይደል? ሕግ በጣም ነው የሚሰበከው። አትስከር ብለው ይሰብካሉ፣ በኋላ ላይ ይሰክራሉ፣ ሰባኪውም ጭምር ማለት ነው። በሕግ የሚቀደስ ቢሆን ኖሮ እዛ ቤት ያሉት ይቀደሱ ነበር። በሕግ የሚቀደስ ቢሆን ኖሮ ሙስሊሞች በተቀደሱ ነበር፣ ሌሎችም በተቀደሱ ነበር። Okay፣ እንዳትፈራ እሺ፣ ማንንም እንዳትፈራ፣ የእግዚአብሔርን ቃል እየተናገርክ ቀጥል። የጠፋው ልጅ ህይወቱ፣ okay፣ የጠፋው ልጅ ህይወቱ ምንድን ነው የሚሆነው? የጠፋው ልጅ ህይወቱ ምንድን ነው የሚሆነው? በህግ ነው የተመላለሰው? በሚያስፈራራ ስብከት ነው? አይደለም። በምንድን ነው የተመለሰው? በአባቴ ቤት ሁሉ ነገር አለ። በአባቴ ቤት እንደ አንዱ ባሪያ እንኳን ብሆን አለ። ስለዚህ ወደ አባቱ ቤት እንዲመለስ፣ በንስሐ እንዲመለስ ያደረገው አባቴ ይገልሃል፣ ጠብቅ፣ ዝም ብለህ እዚህ እያውደለደልክ የሚል ስብከት አይደለም። ወደ አባቱ ቤት የመለሰው የአባቱን ቸርነት፣ የአባቱን ብልጥግና፣ የአባቱን ሀብት፣ የአባቱን መልካምነት ባሰበ በዛ ቅጽበት ይላል ወደ ልቡም ተመለሰ። ከዛስ አባቱ ቤት ሄደ። እንደዚህ አድርገህ አይ ከዚህ በኋላ ልጄ አይደለም አላለውም። መንገድ ላይ ጠብቆ አቀፈው፣ ተቀበለው። አይተሃል። ኃጢአቱን አልዘረዘረም፣ በደሉን አልዘረዘረም። ያንተ እግዚአብሔር ኃጢአት ሰኞ፣ ማክሰኞ፣ ሮብ እየቆጠረ የሚቀጣ ነው። የኔ እግዚአብሔር ይቅር እያለኝ ከኃጢአት ወጥመድ ነፃ የሚያወጣኝ ነው። ያንተ እግዚአብሔር ልክ እንደ ቀበሌ ወይም እንደ ስጋ አባት እየቀጠቀጠ እንዳሳደገ አባት ኃጢአትን እየቆጠረ የሚገርፍ የሚገል ነው። የኔ አባት ኃጢአቴን ቢቆጥር ካንተ በፊት የምሞተው እኔ ነበርኩ። በኃጢአት በጣም የተጨማለኩ እኔ ነበርኩ። ካንተ በፊት የምሞተው እኔ ነበርኩኝ። ካንተ በፊት ለምን? የኔ ኃጢአት ብዙ ስለሆነ ቢቆጥርብኝ ኖሮ ካንተ በፊት የምሞተው እኔ ነኝ። እግዚአብሔር እስከ ዛሬ ድረስ ያኖረኝ ከማዳኑም በላይ የወንጌሉ አገልጋይ ያደረገኝ እንዴት ነው ሲባል ምሕረቱን እያበዛልኝ ነው። ምሕረቱ በዝቶልኝ ነው። ልጁን ምን አደረገው? ተቀበለው። ዝም ብሎ ምሳሌ መስሎሃል? የእግዚአብሔርና የጠፋ ሰው ምሳሌ እኮ ነው። ባለፈው ነግሬያችሁ የለ? ከ100 በግ አንድ በግ ጠፋ። ከ100 በግ አንድ በግ፣ አንድ በጉን ፍለጋ ወጣ። አንድ በጉን ፍለጋ ማን? ጌታ ኢየሱስ ክርስቶስ ስለጠፋ ሰው እኮ ነው የሚናገረው። ስለጠፋ ሰው ሲናገር ምን አለ? አንዱን በግ ፍለጋ ይዞር ነበረ። ከዛስ እስከሚያገኘው ድረስ ይፈልገው ነበር ይላል ጌታ ኢየሱስ። ለካ በጉን የሚፈልገው እስኪደክመው አይደለም።
ለካ በጉን የሚፈልገው የሆነ ነገር እስኪሆን ድረስ አይደለም። በጉን የሚፈልገው እንዴት ነው ሲባል እስኪያገኘው ድረስ በጉን ይፈልገዋል። እስኪያገኘው ድረስ በጉን ይፈልጋል፣ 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 ይፈልጋል። ዋጋ ከፍሎ ይፈልጋል። አይ በቃ ደክሞኛል፣ መሽቷል፣ ከዚህ በኋላ ያንን በግ አልፈልግም አላለም። እስኪያገኘው ድረስ ይፈልገዋል። ምን ውስጥም ይሁን እንጦሮጦስ ይውረድ፣ ምን ውስጥም ይሁን ተራራ፣ ሜዳ፣ ቁልቁለት፣ አቀበት ውስጥ ይሁን በጉን እስኪያገኘው ድረስ ይፈልገዋል። ካገኘውስ በኋላ አንተ የማትረባ፣ እኔ ስንት ጊዜ እንዲህ እያደረኩ አንተ ጥለኸኝ ጠፋለህ፣ አንተን ሰው እያለ እያንፏቀቀ እየገረፈ አያመጣውም። ምን ያደርገዋል አለ? ባገኘውም ጊዜ በትከሻው ላይ ይይዘዋል አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። የኔ ጌታ ይሄ ነው። የኔ ጌታ ይሄ ነው። Brother፣ የኔ ጌታ ይሄ ነው። ምን ሲያገኘው እየሰደበው እያንዳንድሽ አንተ አላውቅም እያለ እየገረፈው አላመጣው። ምን አደረገው? ባገኘውም ጊዜ በጫንቃው ላይ፣ ሌሎቹ እኮ በእግር ነው የሚሄዱት፣ የጠፋውን ግን በጫንቃው ላይ። ኢየሱስ ጌታ ነው። ሃሌሉያ። ሽባ ያደርግሃል ኢየሱስ ለኃጢአት። የእግዚአብሔር ልጅ ክርስቶስ ኢየሱስን ባወቅከው ቁጥር፣ ፍቅሩ በውስጥ በተገለጠ ቁጥር ለኃጢአት ሽባ እየሆንክ ትሄዳለህ። አትስከር ተብለህ አይደለም፣ መጠጥ ራሱ ያስጠላሃል። በመጠጥ ለመስከር አትጎመጅም። ለምን? የእግዚአብሔር መንፈስ ሲያሰክርህ መጠጥ አቁም አታቁም የሚል ጨዋታ ውስጥ ሳንገባ ብዙዎቻችን የእግዚአብሔር ፍቅር ቸርነቱና ምሕረቱ ማርኮን ኃጢአት ያስጠላን ብዙዎች ነን። ኃጢአት ያስጠላን ብዙዎች ነን። የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይኸውልህ የእግዚአብሔር ምሕረት ነው ወዴት የሚመራው? ወደ ንስሐ የሚመራው። እንዲህ ይላል። ይኸውልህ ደግሞ አይ ቸርነት ያደርግልኛል ምሕረት ያደርግልኛል ብለህ እንደፈለግክ መሆን ደግሞ የመቻሉንና የቸርነቱን የትዕግስቱን ባለጠግነት መናቅ ነው። አይ ድኛለሁ፣ እንደፈለግኩ ነው መሆነው፣ ከዚህ በኋላ እንደፈለግ የምትል ከሆነ ምንድን ነው? የቸርነቱና የመቻሉን የትዕግስቱንም ባለጠግነት መናቅ ነው። መናቅ አያስፈልግም። መናቅ አያስፈልግም። ለምን? ወደ ንስሐ የሚመራን የህግ ስብከት ነው? ወደ ንስሐ የሚመራን እያንዳንድሽ በምቀኝነትሽ ከገነት ትጎያለሽ የሚል ስብከት ነው? አይደለም። ወደ ንስሐ የሚመራን ምንድን ነው ይላል ሮሜ ምዕራፍ 2 ቁጥር 4 ላይ የእግዚአብሔር ቸርነት ወደ ንስሐ እንዲመራ። የማን ቸርነት? ወደ ንስሐ የሚመራን ምንድን ነው? የእግዚአብሔር ቸርነት ነው። የሰው የኢሰፓና የኢህአፓ የደርግ spirit አይደለም። ሰውን ወደ ንስሐ፣ okay። ኢየሱስ ጌታ ነው። መጠጫ ገንዘብ አጥተን አይደለም የማንጠጣው፣ ከጸጋው የተነሳ ነው የማናደርገው። ኤቢ ትሬዲንግ ተባረክልኝ። ሰውን ወደ ንስሐ የሚመራው ምንድን ነው? የህግ ስብከት ነው? አይደለም። ምን ይላል? የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ ይላል። ሰዎች ወደ ንስሐ እንዲገቡ ትፈልጋላችሁ? ሰዎች ከኃጢአት ምልልስ እንዲያርፉ ትፈልጋላችሁ? ሰዎች እግዚአብሔርን በመምሰል እንዲኖሩ ትፈልጋላችሁ? ሰዎች ለእግዚአብሔር የሚገባ ኑሮ እንዲኖሩ ትፈልጋላችሁ? እንግዲያውስ እንዲህ አድርጉ፣ የእግዚአብሔርን ቸርነት ስበኳቸው፣ የእግዚአብሔርን ምሕረት ስበኳቸው፣ የእግዚአብሔርን ፍቅር ስበኳቸው። የእግዚአብሔርን ፍቅር ስበኳቸው። የእግዚአብሔርን ፍቅር በሰበካችሁ ቁጥር፣ የእግዚአብሔርን ምሕረትና ቸርነት በሰበካችሁ ቁጥር ሰዎች ከኃጢአት ነፃ እየወጡ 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 ይሄዳሉ። ጸጋው መዳኛ ብቻ አይደለም፣ ጸጋው የሚኖርበትም ጭምር ነው። ቲቶ ላይ ተመልከቱ። ቲቶ ላይ ተመልሰን እንመልከት። አሁን እኛ team በጣም በጣም ህይወት ተኮር ነን። ለምን? የጸጋ ተማሪዎች ስለሆን፣ የጸጋ ተማሪዎች ስለሆን ህይወት ተኮር ነን። ቀልድ የለም። ክርስትና ላይ ጥርስህን ነክሰህ ትኖራታለህ። ከማን የተነሳ? ከእግዚአብሔር ጸጋ የተነሳ ድነናል፣ ጸድቀናል። የጸደቅነውን ጽድቅ ደግሞ እንገልጠዋለን፣ በህይወት እንገልጣለን። በህይወት የምንገልጠው ከፍቅሩ የተነሳ እንጂ ከሚያስፈራራ ስብከት አይደለም። ስሙ እንግዲህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ የትኛው የሚያድነው ጸጋ? ኃጢአተኝነትና ዓለማዊ ምኞትን ክደን፣ ኃጢአተኝነትና ዓለማዊ ምኞትን ክደን፣ ኃጢአትን የምትክደው ዓለማዊ ምኞትን የምትክደው በጸጋ እንጂ በህግ አይደለም። በጸጋ እንጂ በህግ አይደለም። ወዳጄ ለማንም መልስ በመስጠት ላይ አይደለሁም። By the way የእግዚአብሔርን ቃል አሁን ከሮሜ ጋር አያይዤ ስለ ክርስቶስ ኢየሱስ እያወራ ነው ያለሁት። በጣም የምወደው አሁን ዘኔን በጣም ነው የምወደው ማከብረው፣ ወንድሞቼንም በጣም ነው የምወደው ማከብረው። ማንንም ሰው attack ለማድረግ አይደለም። እሺ፣ እግዚአብሔር በእነርሱ እየሰራ ያለ ይጠቀምባቸው ያሉ የእግዚአብሔር ሰዎች ናቸው። ለእነሱ መልስ አድርጋችሁ እንዳታስቡ። ግን ትንሽ ግራ የተጋባ ሰው ስላለ ለዛ clarify ለማድረግ እንጂ ማንንም አገልጋይ Disrespect የማድረግ ምናምን እቅድ የለኝም። እንደዚህም አድርጌ አላውቅም። በጣም የምወደው ከሁለት ሶስት ጊዜ በላይ ቸርቹ ሄጄ ተካፍያለሁ። የእግዚአብሔር ሰው ዘኔን እሱንም ለመናገር አይደለም፣ ትምህርቱን ግን እተቻለሁ። Okay፣ እንደዛ ነው። ስለ ጸጋ ሲናገር ምን እንደሚል ስሙ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ፣ ይሄ የሚያድነው ጸጋ ምን ሆነ? ኃጢአተኝነትንና ዓለማዊ ምኞትን ክደን። Wow! ኃጢአተኝነትና ዓለማዊ ምኞትን ክደን፣ ከዛስ በኋላ የተባረከውን ተስፋችንን፣ ኢየሱስ ክርስቶስ ጌታ ነው። የተባረከውን ተስፋችንን እርሱም የተባረከውን ተስፋችንን እርሱን የታላቁን የአምላካችንንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። እግዚአብሔርን በመፍራት ኃጢአትን በመጥላት ለእግዚአብሔር የሚገባ ኑሮ እየኖርክ እንድትሄድ የሚያደርገው የሕግ የማስፈራሪያ ስብከት ሳይሆን የእግዚአብሔር ጸጋ እንደሆነ ይናገራል። በደንብ ስሙ። ይህም ጸጋ የትኛው ጸጋ? የሚያድነው ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን። አሁን ለምሳሌ ጠጣ ሲል ምንድን ነው መጠጥ ማለት ነው? ጠጣ ሲል ምንድን ነው መጠጥ ራሱ? በጌታ በኢየሱስ ምንድን ነው መጠጥ ትለዋል? መካድ ማለት ነው። በመጠጥ ላይ፣ በዝሙት ላይ፣ በክፋት ላይ፣ በዘረኝነት ላይ፣ በአመፅ ላይ እምቢ እንድትል፣ እንድትጨክን፣ ከኃጢአት የጸዳ ሕይወት በጽድቅና በንጽህና እየኖርክ ለሰዎች ሁሉ የሚገባ የክርስትና ፍሬ አፍርተህ፣ የጽድቅ ፍሬ አፍርተህ ሰዎች ወደ ክርስቶስ ኢየሱስ እንዲመጡ የምታደርገው ሕይወት ክርስቶስ በንግግር ብቻ አይደለም፣ በሕይወትም ጭምር ይሰበካል። እየኖርክ ትሰብከዋለህ። እግዚአብሔር በዚህ ዘመን የሚፈልገው የሚያወራ ብቻ አይደለም፣ የሚኖር ሰው ይፈልጋል። መኖር ትፈልጋለህ? ለእግዚአብሔር የሚገባ እግዚአብሔርን በመፍራት እግዚአብሔርን በማክበር ብቻ አይደለም፣ በማስከበር ጭምር። የአንተን ሕይወት አይተው ሰዎች እግዚአብሔርን እንዲያከብሩ፣ የአንተን ሕይወት አይተው የክርስቶስ ኢየሱስን የመስቀል ስራ እንዲያዩ፣ እግዚአብሔርን መፍራት ለብዙ ሰዎች መታወቂያ እንዲሆን፣ እግዚአብሔርን መፍራት ብዙ ሰዎችን ማስተማሪያ እንዲሆን ትፈልጋለህ? ይልቁንስ የእግዚአብሔርን ጸጋ አብዝተህ ጠጣ። እንዲህ ይላል፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን። ደግሜ ደጋግሜ እነግርሃለሁ፣ ሰው እልከኛ ነው። የሚያስፈራራ ነገር፣ ሲኦል ትገባለህ፣ አለቀልህ። መንገድ ላይ ወጥተህ የማዳን ወንጌል ለሰው እየተናገረ እኮ ነው። የማዳን ወንጌል ለሰው እየተናገረ መንገድ ላይ ወጥቶ እያንዳንዴ ሲኦል ትገቢያለሽ። ይሄ አይደለም እንድንሰብክ የተጠራ ነው። ኢየሱስ ይወድሃል። ከኃጢአት ሊያነጻ የታመነ ነው። ካለህበት የትኛውም ድካም ነፃ ሊያወጣ ይችላል። ጌታ ኢየሱስ ክርስቶስ ከኃጢአት ወጥመድ ሰብሮ፣ የኃጢአትን ኃይል ሰብሮ ነፃ ሊያወጣ ይፈልጋል ስትለው፣ እውነት ጌታ አሁን እኔን ይወዳል። አንዲት ሴተኛ አዳሪ ያለችውን አልሰማችሁም? ቺቺኒያ ወጡ ለወንጌል። ቺቺኒያ ለወንጌል ወጥተው ብዙ ሰዎች ዞር ብሎም አያዩዋቸውም። ቀን ላይ የፈረዱባቸው ሰዎችም አብረው ነው የሚያድሩት ማታ ላይ። ከዛ አንዲትን ሴት እያለፈ፣ normally እሱ አምሽቷል እና እያለፈ፣ የገዛ ጓደኛዬ ነው የምነግራችሁ፣ እያለፈ ከምሽቱ 6 ሰዓት እነሱ የአዳር ጸሎት ምናምን ነበራቸው መሰለኝና በቺቺኒያ በኩል እያለፈ አንዷን ሴት፣ እንደዚህ ሴተኛ አዳሪ ሆና የምትሰራን ሴት መስታወት አወረደና በራይድ እየሄደ ነው። ጌታ ኢየሱስ ይወድሻል እህቴ አላት። እውነት ነው ያለችው። ሌሎቹ ሂድ ምናምን ብሎ የሚሳደቡ አሉ። ልጅቷ ግን እውነትህን ነው ስትል መኪና ያዝልኛል ራይዱ። ጌታ እኔን ይወዳል። ይህን ሁሉ ኃጢአት አድርጌ፣ ይህን ሁሉ በደል ሰርቼ። የኢየሱስን ፍቅር ንገሯቸው፣ ሰዎች ለኃጢአት ሽባ ይሆናሉ። የኢየሱስ ክርስቶስን ፍቅር ንገሯቸው፣ ሰዎች ኃጢአትን በመጥላት ይኖራሉ። የኢየሱስ ክርስቶስን ፍቅር ንገሯቸው፣ ሰውን ለእግዚአብሔር የሚገባ ሕይወትን በመኖር ይኖራሉ። የኢየሱስ ፍቅር ነው አጥንትን የሚሰብር፣ የኃጢአትን ቋንጃ የሚሰብር፣ የኃጢአትን appetite የሚዘጋ። በእግዚአብሔር ልጅ በክርስቶስ ኢየሱስ ባለው ፍቅር ሰዎችን በፍቅሬ ኑሩ ነው ያለው። በሕግ ኑሮ አላለም ጌታ። የምንኖረው በፍቅሩ ነው። በፍቅሩ እንጂ በምን አይደለም፣ በሚያስፈራራ መንገድ ላይ ወጥተህ ወንጌል እየሰበክ፣ መንገድ ላይ እየሰበክ በጌታ በኢየሱስ ሲኦል ትገባለህ፣ አለቀልሽ፣ እያንዳንድሽ አመንዛሪ፣ ሁልሽም አለቀልሽ ብለህ በማስፈራራት ወንጌል አይሰበክም። እንደዛ አይሰበክም፣ አይሰበክም። በፍጹም በፍጹም። ሰው እልከኛ ነዋ። እንደዚህማ ስብከት እኮ ከፈለግ እዛ ቤት እኮ አለ፣ ግን ህይወት የለም። ለምን? እነዛ የሚያስፈራራው ስብከት ምን አያደርግህም መሰለ? የእግዚአብሔርን ህይወት እንድትኖር አያደርግህም። የእግዚአብሔርን ህይወት እንድትኖር የሚያደርግ ጸጋው ነው። ጸጋ ደግሞ ለማይችል ሰው፣ ለደካማ ሰው የሚሰጥ አቅም፣ ጉልበት፣ ብርታት ማለት ነው። በደንብ ስማ። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን፣ ኢየሱስ ክርስቶስ ጌታ ነው። የተባረከውን ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መገለጥ እየጠበቅን ራሳችንን በመግዛትና፣ ኢየሱስ ጌታ ነው። አሜን። ራሳችንን በመግዛት፣ እሺ፣ በጽድቅ ከዛስ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ሕግ አያስተምርህም፣ ጸጋ ግን ያስተምራል። ሕግ ከታች ወደ ላይ እግዚአብሔርን ለመማረክ መኖር ነው። ጸጋ ደግሞ ከላይ ወደ ታች የሚደረግ የእግዚአብሔር አቅርቦት ነው። ሕግ እግዚአብሔርን ለማስደሰት መፍጨርጨር ነው። ጸጋ ደግሞ እግዚአብሔር በተደሰተበት በልጁ በክርስቶስ ኢየሱስ ሆነ ለእግዚአብሔር ፍሬን በማፍራት የጽድቅ የቅድስና እግዚአብሔርን በመፍራት የምትኖረው የህይወት ስርዓት ነው። ስለዚህ ለእግዚአብሔር እንድትኖር፣ ለእግዚአብሔር እንድትጨክን፣ ለእግዚአብሔር የተገባ ትዳርህ ጌታን እንዲያስተምር፣ ስለ ጌታ ህዝቡን እንዲያስተምር፣ ትዳርህ፣ ትምህርትህ፣ ስራ፣ በሁሉ ነገር እግዚአብሔር እንዲከብር የሚያደርገው የጽድቅ ህይወት ነው። ስለዚህ ክርስትናን እንድንኖር ያስፈልጋል። ብዙ የሚያወራ አለ። እግዚአብሔር ግን በዚህ ዘመን ምን ያደርጉ እንድንኖር ይፈልጋል። መኖር ትፈልጋለህ? ለእግዚአብሔር የተለየ ህይወት መኖር ትፈልጋለህ? እንግዲህ ለእግዚአብሔር የተለየ ህይወት እንድትኖር የሚያደርግ ምንድን ነው ይላል? ጸጋው ነው። በራሳችን አንችልም። ራዲዮች በደንብ ስሙ። ከዛ ምን እንደሚል ስሙ። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ህዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል። ምንድን ነው የሚለው? እሺ፣ ዮሐንስ 17 17፣ ዮሐንስ 17 17 ምን እንደሚል ስሙ። የእግዚአብሔር ቃል ስሙ የተባረከ ይሁን። እንዲህ ይላል እንግዲህ፣ በእውነት ቀድሳቸው። ዮሐንስ 17 17፣ በእውነት ቀድሳቸው፣ ቃልህ እውነት ነው። ሰው የሚቀደሰው አይታል በትንቢት አይደለም። ሰው የሚቀደሰው አይታል በፈውስ አይደለም። ሰው የሚቀደሰው አይታል ስም በመጠራት አይደለም። በትንቢት አምናለሁ፣ ብዙ በፈውስ በተአምራት አምናለሁ። ሰው የሚቀደሰው ግን እንዴት ነው? በቃሉ እውነት ነው የሚቀደሰው። ሰው ለእግዚአብሔር የተለየ ኑሮ የሚኖረው የእግዚአብሔርን ቃል ሲሰማ ከኃጢአት መንገድ ነፃ የሚወጣ፣ አይ ድኛለሁ፣ ጸድቄያለሁ፣ እንደፈለግኩ እሆናለሁ የሚል ስብከትም ሆነ ትምህርት ከአጋንንት ነው። የጸደቀ ፍሬ እያፈራ ይኖራል። ማንጎ ተዘርቶ ማንጎ ነው የሚወጣው። ምንድን ነው ያሉት እነ ቀለዮጳ የኤማሁስ መንገደኞች? እርሱ በቃልም በሕይወትም ብርቱ ነቢይ ነበር ይላል። By the way፣ ከኢየሱስ የሆነ ሰው ካየ ኃጢአት ሰርቶ አይመቻችም። እግዚአብሔርን ያገኘ ሰው ኃጢአት ሰርቶ በፍጹም አይመቻችም። ኃጢአት ሰርቶ የሆነ ድካም ሲገኝበት ምን ይላል? ይጸጸታል። ከዛስ ምን ይላል? ወደ ጌታ ይቀርባል። ከዛስ ጸጋን ይለምናል። እግዚአብሔር ሆይ በዚህ ዝሙት ወድቄአለሁ። እግዚአብሔር ሆይ ይህን የዝሙት ኃይል ከህይወቴ ላይ አንሳ። እግዚአብሔር ሆይ ከዚህ ኃጢአት ጠብቀኝ፣ ጸጋ ያግዘኝ ይላል እንጂ it's okay ዝሙት እኮ ድነናል እኮ ጸድቀናል እኮ it's okay አይልም። በፍጹም የዳነ ሰው በፍጹም never and ever ለድካሙ የእግዚአብሔርን ጸጋ ይጠይቃል እንጂ ለድካሙ ጥቅስ አይፈልግም። ልንገራችሁ፣ የዳነ ሰው ለድካሙ የእግዚአብሔርን ጸጋ ይጠይቃል እንጂ ለድካሙ ጥቅስ አያመቻችም። ጌታ ሆይ ውሸት ያስቸግረኛል። ጌታ ሆይ አንደበቴ አያርፍም። አንዱን ከአንዱ ሳጋጭ ነው የምኖረው። ጌታ ሆይ ለአንደበቴ ጠባቂ አኑር፣ ከውሸት መንፈስ አውጣኝ፣ አንደበቴን ጠበቅ። ዝም ብዬ ቀባጥራለሁ። ጌታ ሆይ አልቻልኩም። በቃ አንደበቴን ፈውስ በኢየሱስ ስም። እግዚአብሔር ጸጋ በአንተ ህይወት ላይ ካልተገለጠ brother፣ ከዛ ስማ እንግዲህ ስማ፣ ሮሜ ላይ ምን እንደሚል ስማ። ሮሜ ላይ ምን እንደሚል፣ ዛሬ ሮሜ እያጠናን ያለ ነው። ሮሜ ምዕራፍ 1ን ምን እንደሚል ስማ። ይህም ወንጌል፣ ሮሜ ምዕራፍ 1 ከቁጥር 3 እስከ 4፣ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ፣ ከዳዊት ዘር ስለተወለደ ብሎ ለምንድን ነው የሚናገረው? ቅድም እንዳልኳችሁ ወንጌል ሰዎችን ያካትታል እንጂ ወንጌል ስለ ሰዎች አይደለም። ወንጌል ሰዎች ያሉበት እንጂ ወንጌል ስለ ሰዎች አይደለም።
ለምሳሌ መጽሐፍ ቅዱስ ላይ የሰይጣን ቃል አለ፣ የሰው ቃል አለ፣ የመላእክት ቃል አለ፣ የእግዚአብሔር ቃል አለ። የሰይጣን ቃል ምን የሚል ነው? ይሄንን ድንጋይ ዳቦ አድርገህ ብላ። የእግዚአብሔር ቃል አይደለም። ይሄ የሰው ቃል፣ የሰይጣን ቃል ነው። የእግዚአብሔር ቃል አይደለም ማለት መጽሐፍ ቅዱስ አይደለም ማለት አይደለም። ከእግዚአብሔር አንደበት የወጣ አይደለም። ይሄ ግን ለትምህርታችን ተጽፏል። ለተግሳጽ በጽድቅ ላለው ምክር ምን ተደርጓል? ተጽፏል። በጽድቅም ላለው ምክር ለእያንዳንዱ ነገር ምን ተደርጓል? ተጽፏል እንጂ በፍጹም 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 ይኸውላችሁ የሰው ቃል አለ። ለምሳሌ በብኤልዘቡል መንፈስ አለቃ አጋንንትን ያወጣል። የሰው ቃል፣ የሰይጣን ቃል። ይህን ድንጋይ ዳቦ አድርገህ ብላ የሰው ቃል። የሰው ዕድሜ ቢበዛ 70 80 ያለው እኮ ሙሴ እኮ ነው። የኖረው ግን 120 ዓመት ነው። ዳዊት ግን ጻፈው። እውነት ነው፣ ድካም ነው። የሰዎች ቃል አለ። ብዙ ነገር የሰዎች ቃል አለ። Okay፣ የሰዎች ቃል አለ። በደንብ አድርገን ለመረዳት፣ በደንብ አድርገን ለማወቅ ካስፈለገ ወዳጆቼ የእግዚአብሔርን ቃል በደንብ አድርገን መረዳት አለብን። Okay፣ አለብን። ወንጌል ስለማን እንደሆነ ራእይ 1 ይናገራል። ይኸውላችሁ አሁን ምን ይላል? እንደ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ። ለምንድን ነው ወንጌል በስጋ ከዳዊት ዘር ስለተወለደ ብሎ ከዳዊት ጋር ጌታ ኢየሱስ ክርስቶስ የሚያገናኘው? ለምንድን ነው ጌታ ኢየሱስ ክርስቶስ የሚያገናኘው? በደንብ ተመልከቱ። ራእይ 1 ላይ እንሂድ እስቲ። ራእይ 1 ላይ ሄደን እንመልከት። ዮሐንስ ራእይ ምዕራፍ 1 ከቁጥር 11 ጀምሮ እንመልከት። ከቁጥር 11 ጀምሮ እንመልከት። ና ና ና ና ና ወዳጄ፣ ሰላም ላንተ ይሁን። ቻው። እሺ፣ ራእይ ምዕራፍ 1 ቁጥር 11 እንዲህ ይላል። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ በእስያ ወዳሉት ወደ ሰባቱ ቤተ ክርስቲያናት ላክ አለኝ። ከዛስ የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱም ፀጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነው። በቀኝ እጁም፣ እዚህ ጋር በደንብ ስሙኝ በጌታ፣ በቀኝ እጁም ሰባት ከዋክብት፣ በምን እጁ? በቀኝ እጁ ሰባት ከዋክብት፣ ከአፉ በሁለት ወገን የተሳለ ስለታም ሰይፍ ይወጣ ነበር። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ። ምን ይላል? በቀኝ እጁ ሰባት ከዋክብት አለኝ፣ ቀኝ እጁንም ደግሞ ጫነበት። እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼ ነበርኩ፣ እነሆም ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦልን መክፈቻ አለኝ። እስቲ አጠገብህ ላለው ሰውዬ የሞትና የሲኦል መክፈቻ ያለው ሰይጣን እጅ ላይ ሳይሆን የጌታ ኢየሱስ እጅ ላይ ነው በል። መሞትን ፈልጋለሁ ብትል አትሞትም። ለምን? የሲኦልም የሞትም መክፈቻ ያለው ማን እጅ ላይ ነው? ጌታ ኢየሱስ እጅ ላይ ነው። የሰይጣን እጅ ላይ ያለ የሚመስለው ሰው አለ። አንዳንዴ ሰይጣን እንዲህ በር ከፍቶ የሚያስገባ። የሞትም የሲኦልም መክፈቻ ጌታ ኢየሱስ እጅ ላይ ነው ያለው። ሰይጣን አቅም የለው፣ ጉልበት የለው። አንተን የማሰር፣ አንተን ወደ ሲኦል የመሸኘት አቅም የለው፣ ጉልበት የለውም። ለምን ሲባል የሞትና የሲኦል መክፈቻ ያለው እጁ ላይ ነው። ማህተሙን የፈታው፣ ዓይኖቹ እንደ እሳት ነበልባል የሆኑት፣ እግሮቹ በእቶን እንደ ጋለ ብረት ናስ የሆኑት፣ ከአፉ ስለታም ሰይፍ የሚወጣ፣ ደግሞም ድምፁ እንደ ብዙ ውሆች ድምፅ የሆነ። አይተሃል። አንድ ጊዜ ጢስ አባይ ሄጄ ነበር። ጢስ አባይ ሄጄ በክረምት ላይ ነው የሄድነው። ስናወራ አንሰማማም። ለምን? የውሃው ጩኸት፣ የውሃው ብዛት የሰዎቹን ንግግር ምን ያደርጋል? Block ያደርጋል። ያ ማለት ኢየሱስ እያለ አንተ አውርተህ አትሰማም። ኢየሱስ ብቻ ይሰማል፣ ያሸንፋል። ኢየሱስ ክርስቶስ ጌታ ነው። ከዛ እንዲህ ይላል፣ በቀኝ እጄ ያየሃቸው ይላል። በደንብ ስሙ። በቀኝ እጄ ያየሃቸው የሰባቱ የወርቅ መቅረዞች ሚስጥር ይሄ ነው። ምንድን ነው? ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ወይኔ እነዛ ድካም ያለባቸው፣ እነዛ በተለያየ አይነት ድካም ውስጥ ያሉትን መሪዎች ይዟቸዋል። ከዛስ አብያተ ክርስቲያናት መላእክት ወይም መሪዎች ናቸው። ከዛስ ሰባቱን መቅረዞች ሰባቱ የአብያተ ክርስቲያናት ናቸው። ለካ ያ ሁሉ ድካም ኖሮባቸው በዛ ድካም በዛ አለመብቃት ውስጥም እያሉ ይዟቸዋል። ከዛስ በመቅረዝ መካከል ነው ይላል። አይ ሎዶቅያ አታስፈልገኝም ብሎ ቤተ ክርስቲያኒቷ ንቆ አልሄደም። ድካምም ቢኖርባቸው፣ ስንፍናም ቢኖርባቸው፣ በምህረቱ በሰባቱም መቅረዝ በሰባቱም አብያተ ክርስቲያናት መካከል ይመላለሳል። እኛ ይሄ የማይረባ ሎዶቅያ እንትና እንላለን። ንጉሱ ግን የጽድቅ ንጉሱ ንጹሑ ጌታ ከነድካማቸው በሰባቱ መቅረዝ መካከል ይመላለሳል። መላእክቱንም ሰባቱንም መሪዎች ደግሞ በእጆቹ ይዛል። የምህረቱ ብዛት የፍቅሩ ጥልቀት አሽቀንጥሮ አልጣላቸውም። እንዲመለሱ ግን ይፈልጋል። ለምን? የእግዚአብሔር ቸርነት እንደፈለግን በኃጢአት እንድንኖር የሚያደርግ አይደለም። የእግዚአብሔር ቸርነት እንድንመለስ የሚያደርግ ነው። የእግዚአብሔር ቸርነት ከኃጢአት ወጥመድ ወጥተን ለእርሱ ለክርስቶስ እንድንኖር የሚያደርግ ነው። የእግዚአብሔር ቸርነት ኃጢአትን sophisticate እያደረግን የምንቀጥልበት አይደለም። የእግዚአብሔር ቸርነት ምንድን ነው ሲባል ለእርሱ የሚሆን የንስሐን ፍሬ በማፍራት በጽድቅ በቅድስና እንድንኖር የሚያደርግ እንጂ በኃጢአት ላይ ኃጢአት እንድንደርብ ለደከመን ድካም ደግሞ ጥቅስ እንድንመዝ የሚያደርገን አይደለም። ኢየሱስ ክርስቶስ ጌታ ነው። ከዛም ይላል በመቅረዞቹ መካከል ደክመዋል፣ ግን በመካከላቸው ነው ጌታ። ደክመሃል፣ በአንተ ግን ጌታ ይሰራል። ለምን? Church is not for perfect peoples, it's all about to perfecting peoples። ቤተ ክርስቲያን ለፍጹም ሰዎች አይደለችም። በእግዚአብሔር ፊት ማንም ፍጹም የለም ከልጁ ከኢየሱስ ክርስቶስ ውጭ። ስለዚህ church ቤተ ክርስቲያን ምንድናት? ቲያትር ቤት አይደለችም፣ ጋራጅ ናት። ቲያትር ቤት የሆነ የሆነ ነገር ተውነህ ትሄዳለህ። ቤተ ክርስቲያን ግን ምንድናት? ጋራጅ ናት። መቀየር ያለበት ነገር ካለ ይቀየራል። ሰልባቲዮ ካለ ይቀየራል። የሆነ ምንድነው ፍሬን ሸራ ምናምን ከሸተተ የሆነ ካለቀ ይቀየራል። ቤተ ክርስቲያን ማለት አስመስለህ የምትኖርበት አይደለችም። ቤተ ክርስቲያን ችግር ካለብህ ትገሰጻለህ። ችግር ካለብህ ትገሰጻለህ። ይሄ አካሄድ ትክክል አይደለም። ምን ትሆናለህ? ትሰራለህ። እንደፈለግክ የምትኖርበት ቤት አይደለም ቤተ ክርስቲያን። የእግዚአብሔር መንግስት እንደፈለግን የምንኖርበት ሳይሆን እንደፈለገ ለእርሱ የምንኖርበት የህይወት ስርዓት ነው። ለምን? ኢየሱስ ሞቶልናላ። እኛ እኮ በጽድቅ እንድንኖር እኮ ነው። ምድርን በጽድቅ እንድንገዛ እኮ ነው። የዓለም ብርሃን ያለን፣ የምድር ጨው እኮ ያለን ህይወታችንን አይተው ጌታን እንዲባርኩ። ማቴዎስ ወንጌል እንደዛ አይደለም የሚለው? በምድር ያለ ስራችሁን አይተው በሰማይ ያለ አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። ይኸውልህ መወለድ አንድ ነገር ነው። በመወለድ እግዚአብሔር ይደሰታል። ምን አልኩ? በመወለድ እግዚአብሔር ይደሰታል። በማደግ ግን እግዚአብሔር ይከበራል። ደግሜ ልንገርህ፣ በመወለድ እግዚአብሔር ይደሰታል። በአንድ ሰው መዳን፣ በአንድ ሰው ወደ እግዚአብሔር መመለስ በሰማይ ደስታ ነው። Tap tap ኡን 200,000 ያስገቡት። በደንብ ስሙ። በመወለድ እግዚአብሔር ይደሰታል። እንኳን እግዚአብሔር ብቻ አይደለም መላእክቱ ራሱ ይደሰታሉ። ምን ብለው? እግዚአብሔር እንዴት ለኃጢአተኛ ሰው እድል ይሰጣል ብለው መላእክቱ ይገረማሉ። ለምን? አንዴ ኃጢአት የሰራው መልአክ ወደ ታች ወደ ጥልቁ ወርዶ ንስሐ እኮ የለውም። አንተን ግን ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል ይላል። ሰባት ፍጹም ቢወድቅ ይነሳል። የሚያነሳ አምላክ እንጂ ወድቄ በዛው ትቀራለህ የሚል አምላክ አይደለም ያለኝ። ስለዚህ መላእክቱ ይደሰታሉ። እንዴት ይገርማቸዋል። ለምን እንደሚገርማቸው ታውቃለህ? እነ ገብርኤል ጓደኛቸው አንድ ኃጢአት ሰርቶ ወድቋል። ገና በልቡ አስቦ እኮ ነው፣ ተናግሮም አድርጎም እንኳን በልቡ ሲያስብ ጣለው ጌታ። የመጨረሻ ንስሐ የላቸውም። አንተ ግን ንስሐ አለ። አንተ ግን መመለስ አለ። ዛሬም ወንድሜ በጌታ ነኝ ብለህ ቆርኪ ሲጠረግ፣ ቤቱ ሲጠረግ አብረህ ከድራፍት ጋር የምትወጣ፣ ከመጠጥ ጋር የምትወጣ፣ ከትዳር ውጭ ሌላ ቦታ የምትሄድ፣ ኃጢአት ልምምድ ውስጥ ያለ የእግዚአብሔር እጅ ዛሬም ሊያነሳ የታመነ ነው። ከዛ ከኃጢአት ወጥመድ እግዚአብሔር ነፃ ሊያወጣ ይፈልጋል። ልጄ ሆይ በራስህ አትችለውም፣ እኔ ግን በአንተ እችላለሁ። ልጄ ሆይ በራስህ ሞክረሃል፣ ታግለሃል፣ አትችልም፣ እኔ ግን እረዳሃለሁ ይላል እግዚአብሔር። እረዳሃለሁ፣ አግዝሃለሁ፣ እጅህን ይዤ አነሳሃለሁ ይላል በጌታ በኢየሱስ ስም። በተለያየ አይነት የኃጢአት ምልልስ ውስጥ ያላችሁ፣ ድብቅ የሆነ የህይወት ስርዓት ውስጥ ያላችሁ፣ የእግዚአብሔር ጸጋ ዛሬም ነፃ ሊያወጣችሁ ይፈልጋል። ፖርኖግራፊ ሊሆን ይችላል። የዘፈን መንፈስ ሊሆን ይችላል። የዝሙት መንፈስ ሊሆን ይችላል። የውሸት የስርቆት ሊሆን ይችላል። በኢየሱስ ስም ማጭበርበርም ሊሆን ይችላል። እግዚአብሔር ያልሰጣችሁን ጸጋም ደግሞ አለኝ ብሎም እግዚአብሔር ያልተናገራችሁን እግዚአብሔር ተናገረ ብላችሁም የምትናገሩ ሰዎች እግዚአብሔር ለእናንተ ዛሬም የምሕረት እጆቹ ተዘርግቷል። እግዚአብሔር ሊያድናችሁ ይፈልጋል፣ ሊያወጣችሁ ይፈልጋል። ምሕረቱ ታላቅ ነው። ዛሬም ይራራልሃል።
ዛሬም እግዚአብሔር ክንዶቹን ዘርግቶ ያነሳል። እኔም በደከምኩበት እግዚአብሔር ሊረዳን አለ እንጂ አሽቀንጥሮ የሚጥል አምላክ አይደለም ያለን። ሃሌሉያ። እኔ በክርስቶስ የተገለጠው የእግዚአብሔር አገልጋይ ነኝ እንጂ በሰዎች የተገለጠው አይደለም። ሰዎች አስፈራርተው አስፈራርተው ሊመልሱ ይፈልጋሉ። እኔ እነግርሃለሁ፣ የኢየሱስ ፍቅር አንዴ ሲነካ ለኃጢአት ለዓለም ደንዝዘህ ትቀራለህ። ከዛስ ወይኔ ዳኒ እኮ እንዲህ ነው፣ ዮኒ እኮ እንዲህ ነው፣ አማኒ ቲጂ እኮ እንዲህ ናት ተብሎ፣ ትዙዬ እንዲህ ናት ተብሎ ይነገራል። ከምኑ? ከጸጋው የተነሳ። ይኸው ሰናይ ወንድማችን ኢየሱስ ነካው፣ ፍቅሩ ነደፈው። ቀን ሙሉ 24 ሰዓት ስለ ጌታ ነው የሚያወራው። ከምን? ከፍቅሩ የተነሳ። አስፈራርታ አትችልም። አስፈራርተ ሰናይን አስፈራርታ አትችልም። እኔን አሁን ባህሪ የድሮ ባህሪን ብታውቅ አስፈራርታኝ አትችልም። ማንንም አልፈራም። ማንም ሳይነግረኝ መጠጥን ያቆምኩት፣ መጠጥ ላቁም 18 አይነት መጠጥ ማቆሚያ መንገዶች የሚል መጽሐፍ አንብቤ ሳይሆን አስጠላኝ፣ ከረፋኝ። ለምን? በመንፈሱ የሰከረ በውስኪ አይሰክርም። ታበላሻለህ፣ ታበላሻለህ። Okay፣ ታበላሻለህ። ለዛ ነው እንግዲህ በስጋ ከዳዊት ዘር ይላል። በስጋ ከዳዊት ዘር። ከዛስ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ እንዲህ ይላል። ማቴዎስ ወንጌል፣ ከዚህ በኋላ ስንት ደቂቃ ነው የምሰብከው? 15 ደቂቃ፣ 15 ደቂቃ። ማቴዎስ ወንጌል ቶሎ እናውጣ። እችን የትምህርቱን ዋና ነገር ይዛችሁ ውጡ። እሺ፣ የትምህርቱን ዋና ነገር ይዛችሁ እንድትወጡ እፈልጋለሁ። በደንብ ስሙ። ማቴዎስ ወንጌል ምዕራፍ 1 ቁጥር 1፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ምን ብሎ እንደሚጀምር ስሙ። በጣም የሚገርም ነገር ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። የማን ልጅ? የዳዊት ልጅ፣ ከዛስ የአብርሃም ልጅ። ለምንድን ነው የዳዊት ልጅ ብሎ የአብርሃም ልጅ ከዛ የሚለው? የዳዊት ልጅ ብሎ የአብርሃም ልጅ ይላል። እንግዲህ እዚህ ጋር ሁለት ሰው ነው የሚያነሳው። አንደኛ የአብርሃም ልጅ ይላል፣ ሁለተኛ ደግሞ የዳዊት ልጅ ይላል። የዳዊት ልጅ ይላል። ሁለት ሰው ነው የሚያነሳው። የማቴዎስ ወንጌል በይበልጥ የተጻፈው ለአይሁድ ነው። በይበልጥ የተጻፈው ለአይሁድ ሕዝብ ነው። Because መሲህ እንደሆነ፣ ሌላ መሲህ መጠበቅ እንደሌለባቸው፣ መሲሁ ክርስቶስ ኢየሱስ እንደሆነ፣ ከእርሱ ውጭ ሌላ መሲህ እንደሌለ፣ ከእርሱ ውጭ ሌላ አዳኝ እንደሌለ፣ ከእርሱ ውጭ እግዚአብሔር የሚልከው ሌላ መልእክተኛ እንደሌለ እንዲያውቁ በደንብ አድርጎ ማቴዎስ ይነግራቸዋል። ለምን ሲባል እርሱ የአብርሃም ልጅ ነው፣ ከዛስ የዳዊትም ደግሞ ልጅ ነው እያለ በደንብ አድርጎ ይናገራል። የዳዊት ልጅ ነው፣ ከዛስ የአብርሃም ልጅ ነው እያለ ይናገራል። በደንብ ስሙ። አሁን የተነገረ ትንቢት አለ። ትንቢቱ የት ነው የተነገረው? ዘፍጥረት ምዕራፍ 3 ቁጥር 15 ላይ፣ ዘፍጥረት ምዕራፍ 3 ቁጥር 15 ላይ፣ ዘፍጥረት ምዕራፍ 3 ቁጥር 15 የተነገረ ትንቢት አለ። ወደዛ እንሂድ። ዘፍጥረት ምዕራፍ 3 ቁጥር 15፣ ዘፍጥረት ምዕራፍ 3 ቁጥር 15፣ ዘፍጥረት ምዕራፍ 3 ቁጥር 15 ላይ የተነገረ ትንቢት አለ። ምን የሚል ትንቢት? በአንተና በሴቲቱ መካከል፣ ስለ ዘር ነው እያወራን ያለ ነው። የዳዊት ዘር አይደለም የሚለው፣ ከዳዊት ዘር፣ ከዳዊት ዘር። ስለዚህ ዘር ለማወቅ አሚ እየተባረክ ወዴት? ወደ ዘፍጥረት መሄድ አለብን። ዘፍጥረት 3:15 እንዲህ ይላል፣ በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ ከዛስ አንተም ሰኮናውን ትቀጠቅጣለህ። ስለዚህ የዳዊት ዘር ሲል ተቀድሞ ከዳዊት ዘር ከመባሉ በፊት የተነገረ እግዚአብሔር ትንቢት አድርጎ የተናገረው ምን አለ? ዘር የሚል ዘፍጥረት ምዕራፍ 3 ቁጥር 15 ላይ አለ። በደንብ ስሙ። አሁን ዘር ብሎ እግዚአብሔር እየተናገረ ያለው ለ physical እባብ አይደለም። አሁን እባብ አለ አይደል? በአንተና በሴቲቱ ሲል እየተናገረ ያለው physical ይሄ እንዲህ ተጥመልምሎ ለሚመጣው እባብ ሳይሆን፣ ተፈጥሯዊ ለሆነው እባብ ሳይሆን እየተናገረ ያለው ምንድን ነው? እባቡን ለተጠቀመው መንፈሳዊ ዘር ነው እየተናገረ ያለው። ምን አልኳችሁ? ዘር ብሎ እየተናገረ ያለው physical ለሆነው ፍጥረታዊ ለሆነው እባብ ሳይሆን ለማን ነው እየተናገረ ያለው? እባቡን ለተጠቀመው መንፈሳዊ ዘር እየተናገረ ነው። እባቡን ለተጠቀመ ዘር አለ። Apparatus አድርጎ እባቡን የተጠቀመ ዘር አለ። ለዛ ዘር እየተናገረ ነው። Spiritual ዘር ነው። Spiritual ዘር ነው። ዘርም ሲል ደግሞ አዳምን እየተናገረ አይደለም። ከአዳም የሚወጣ ዘር አለ። ስለ ክርስቶስ ኢየሱስ ነው እየተናገረ ያለው። በደምብ ስሙ። ያንን ዘር ለማበጀት እግዚአብሔር ከኖህ የጥፋት ውሃ በኋላ እግዚአብሔር አንድ ሰው ሲጠራ እንመለከታለን። ያን ዘር ለማስቀጠል ከዘርህ ስለሚል አይደለ? ያን ዘር ለማስቀጠል እግዚአብሔር ከኖህ የጥፋት ውሃ በኋላ ሌላ አንድ ሰው ሲጠራ ታያላችሁ። ለምን? ዘሩን ለማስቀጠል ማንን ይጠራል? ከከለዳውያን፣ ከኡር መንደር፣ ከአሕዛብ መንደር፣ ጥንቆላ ካለበት፣ Okay፣ ጥንቆላ ካለበት ማንን ሲጠራ ታያላችሁ? አብርሃምን ዘፍጥረት 12 ላይ ሲጠራ አፈወርቂ እየተባለ አብርሃምን ሲጠራ ታያላችሁ። ለምን? ዘሩ አብርሃም ጋር ሊጀምር ነው። ዘሩ ግን ቀድሞ ትንቢት የተነገረው በዘፍጥረት 3:15 ላይ ነው። አሁን ደግሞ አብርሃም ጋር መጥቶ ዘሩ እንዴት እንደሚቀጥል ወንጌል ደግሞ እዚህ ጋር መጥቶ ይናገረናል። ዘፍጥረት 12 ላይ አብርሃም ይጠራል። አብርሃም አሕዛብ የነበረ፣ ለጣዖት አምልኮ የጣዖት አባቱ ታራ በጣዖት አምልኮ ውስጥ የነበረ ነው። Okay። ስለዚህ አንድ አብርሃም ስሙ አብራም ነበረ። አብርሃም የሚለው እግዚአብሔር ከጠራው በኋላ የቀየረለት ስም ነው። አብርሃም ሀ የለውም። አብራም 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 ሀ የለውም። አብራም ማለት ምን ማለት ነው? የከበረ አባት ማለት ነው። አብራም ማለት የከበረ አባት ማለት ነው። ጌታ መጥቶ የትንቢት ቃል ተነግሮለት ደግሞ፣ okay፣ የትንቢት ቃል ሲነገር እግዚአብሔር ሲጎበኘው፣ thank you ሰናይ፣ አብራም ማለት የከበረ አባት ማለት ነው። እግዚአብሔር መጥቶ የትንቢት ቃል ነግሮት አብርሃም ስሙ ሲሆን ምን ማለት ነው? አብርሃም ማለት የትውልድ አባት፣ የብዙዎች አባት ማለት ነው። የብዙዎች አባት። አብራም የከበረ አባት። አብርሃም ሲባል ደግሞ ምን ማለት ነው? የብዙዎች አባት፣ የብዙዎች አባት ማለት ነው። እግዚአብሔር አብርሃምን ጠራውና አብርሃም ላይ ቃል ተናገረ። አብርሃምን ጠራውና ምን አደረገ? አብርሃም ላይ ቃል ተናገረ። በደንብ ስሙ። አብርሃም ላይ ቃል ተናገረበት። ያ የሰማዩ ጥሪ፣ ያ የእግዚአብሔር የሰማዩ ጥሪ አብርሃም ጸሎት ላይ አልነበረም። አብርሃም ብርቱ አልነበረም። ለእግዚአብሔር የሚገባ የህይወት ስርዓት የለውም። ከጠሪው ማንነት የተነሳ ግን ለአብርሃም ቸርነት ተደረገለት። ምን አልኳችሁ? ከጠሪው ማንነት የተነሳ ለአብርሃም ምን ሆነ? ቸርነት ሆነለት። አብርሃም መልካም ሰው አይደለም፣ ግንስ የጠሪው ማንነት፣ የጠሪው ጽድቅ፣ የጠሪው አቅም ጉልበት ነው አብርሃምን የጠራው። አሜን። እኛም ዛሬ ያለነው ከጠሪው እንጂ ከተጠራ ነው አይደለም። ለዛ ነው ጌታ ምን አለ? እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። ለምን? ምን ይባላል ይሄ? Theocracy ይባላል። Theocracy ማለት ምንድን ነው? ንጉሱ ህዝቡን የሚመርጥበት የህይወት ስርዓት ነው። ዲሞክራሲስ ህዝቡ ንጉሱ። Theocracy የእግዚአብሔር መንግስት አገዛዝ ንጉሱ ህዝቡን የሚመርጥበት ነው። ከዛ ያ የሰማዩ ጥሪ ወደ አብርሃም ሲመጣ አብርሃም እንደነበረው አይነት ህይወት መቀጠል አልቻለም። ለምን? ጥሪው ራሱ ያስገድድሃል። እንደነበርከው የኃጢአት ኑሮ እንድትኖር አያደርግም። ፍሬ ቢስ የሆነ የኃጢአት ኑሮ እንድትኖር አያደርግም። ጥሪው ምን ያደርግሃል? ለጥሪው የሚገባ የህይወት ስርዓት እንዲኖር ያደርግሃል። አብርሃም ከተጠራ በኋላ አይ ችግር የለም ጥንቁልናዬንም ብቀጥል እግዚአብሔር ጥሪው ጠርቶኛል አላለም። ቀጥታ ሲጠራው ህይወቱ ተቀየረ። ወደ ሌላ ህይወት ስርዓት ነው የገባው። ለምን? ከጥሪው ጋር አብሮ የሚመጣ ጸጋ አለ። ከጥሪው ጋር አብሮ ለጥሪው የሚገባ የህይወት ስርዓት እንድትኖር የሚለቀቅ ጸጋ አለ። ጥሪው ወደ አንተ ህይወት ሲመጣ የትላንትና ህይወትህን አሽቀንጥረህ ጥለህ ለእርሱ የሚገባ ህይወት ነው የምትኖረው። ከምኑ? ከጥሪው ጸጋ የተነሳ። የጥሪው ጸጋ ምን ያደርጋል? ዓለማዊ ምኞትን፣ ኃጢአትን እየካድክ ለእግዚአብሔር በጽድቅ እግዚአብሔርን በመፍራት ለእግዚአብሔር እንድትኖር ያደርግሃል። ከዛ በደንብ ስሙ። እግዚአብሔር በህይወታችሁ መስራት ሲፈልግ አስቀድሞ ቃል ይናገራል። እግዚአብሔር ቃል ይናገርና ያ ቃል አስገድዶ ይወርሳችኋል። የትኛው ቃል? እግዚአብሔር የተናገራችሁ ቃል አስገድዶ ይወርሳችኋል። የምሬ ነው የምላችሁ። ብቻ እግዚአብሔር በእናንተ ላይ ቃል አውጣ። እንግዲህ እንደምታውቁት አብርሃም እግዚአብሔርን ለመደገፍ አስቦ ነበረ። እንደዚህ ብዬ ልንገራችሁ፣ እግዚአብሔርን ደግፋችሁት ያ ቃል አይፈጸምም። እግዚአብሔርን ደግፋችሁት አንድም ቃል አይፈጸምም። እግዚአብሔርን ደግፋችሁ አይደለም፣ እግዚአብሔርን ደግፋችሁት ያ ቃል አይፈጸምም። ለምን? አብርሃም በአቋራጭ ከአጋር ማንን ወልዶ? እስማኤልን ወልዶ እግዚአብሔርን ሊያግዘው ፈልጎ ነበር። እግዚአብሔርን ሊያግዘው ፈልጎ ነበር፣ ግን አይሆንም። እግዚአብሔርን አግዘኸው የተስፋው ቃል አይፈጸምም። በፍጹም እግዚአብሔርን ማገዝ አትችልም። በፍጹም ያንተ አቅምና የእግዚአብሔር አቅም አብሮ አይጨመርም። ያለ አጋዥ እግዚአብሔር ይሰራል፣ ይፈጽመዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን። አብርሃም ወልዷል። ማንን? እስማኤልን ወልዷል። እስማኤልን ይስማል፣ ይስማል፣ ይስማል። ምን ያደርጋል? እግዚአብሔር ካልሳመው፣ አልሳመውም እግዚአብሔር እስማኤልን። እግዚአብሔር መሳም የሚፈልገው ማንን ነው? ይስሐቅን ነው። እግዚአብሔር አንተ የኔ የምትለው ነገር ጨምረህለት የሆነ ነገር በህይወት ላይ እንዲሰራ አይደለም የሚፈልገው። እግዚአብሔር የእሱን የሆነ ነገር ብቻ ተቀብለ፣ አዲስ ኪዳን ምንድን ነው? በመቀበል የጸደቅንበት ነው።
በመስጠት የጸደቅንበት አይደለም። አዲስ ኪዳን በመቀበል የጸደቅንበት ነው። በመስጠት የጸደቅንበት አይደለም። Okay፣ በመቀበል ነው። እግዚአብሔርን ምን ልሰጠው? አንዳንድ ሰው ህይወቴን ላንተ እሰጣለሁ። የትኛው ህይወት? የትኛው የረባ ህይወት? እንኳን ለእግዚአብሔር ለቤተሰብ የማይጠቅም ህይወት እኮ ነው ያለ ነው። የትኛው ህይወት ነው እኛ ለእግዚአብሔር የምንሰጠው? ምን ህይወት ኖሮን እግዚአብሔርን impress የሚያደርግ ህይወት አለን? ህይወትን ስጠኝ ነው እንጂ ህይወቴን እሰጣለሁ። እውነት ነው፣ ህይወቴን እሰጣለሁ ነው፣ ተረከብ እንላለን። ቀድሞስ የእሱ አይደል እንዴ ታዲያ? እኛ ምን ጥሩ ህይወት ኖሮን ወዳጆቼ? አብርሃም ሆይ አለ። አብርሃም ሆይ አለው እግዚአብሔር፣ እኔ እስማኤልን አልሳምኩትም። እኔ መሳም የምፈልገው ይስሐቅን ነው። አብርሃም ሆይ እኔ ከሆነ ይላል እግዚአብሔር እኮ ነው። እኔ ከሆነ የተናገርኩት የነገሩ ፈጻሚ እኔ ነኝ። አታስብ። እስማኤልን እንድታመጣ አልፈልግም። የተስፋ ቃል የገባሁልህ እኔ ከሆነ ነገሩን የምፈጽመው እኔ ነኝ። እኔ ነኝ የምፈጽመው ነገሩን። አታስብ፣ አትጨነቅ። ለምን? ነገሩን ተስፋ ቃል የሰጠው እኔ ነኝ። ስለዚህ የምፈጽመውም እኔ ነኝ። አንተ ለምንድን ነው የምትጨነቀው? ሃሌሉያ። ነገሩን እግዚአብሔር ተናግሯችኋል። እግዚአብሔር የተስፋ ቃል ሰጥቷችኋል። እግዚአብሔር ከሰጣችሁ ራሱ ነው የሚፈጽመው። እናንተ አግዛችሁት አይፈጽምም። እግዚአብሔር share company አይደለም፣ አክሲዮን ማህበር አይደለም። እግዚአብሔር አብርሃም ሆይ እኔ ለአንተ ጋሻ ነኝ፣ ዋጋ በእኔ ዘንድ ታላቅ፣ በእኔ ዘንድ ታላቅ ነው። ኢየሱስ ጌታ ነው። እኔ ከሆነ የተናገርኩት አብርሽዬ፣ እኔ ከሆነ የተናገርኩት የነገሩ ፈጻሚ source እኔ ነኝ። አታስብ። በቃሌ እተጋለሁ፣ እገኛለሁ። በአንተ ጊዜ ሳይሆን በራሴ ጊዜ ቃሌን ለመፈጸም እተጋለሁ። እግዚአብሔር ተናግሯቸዋል። ከተናገረ የነገሩ ምንጭ፣ የነገሩም አስገኚ፣ የነገሩም ፈጻሚ እግዚአብሔር ነው። ሃሌሉያ። እግዚአብሔር እንደዚህ በሉ እስኪ ለራሳችሁ ተናገሩ። እግዚአብሔር የተናገረልኝን ሳያደርግ አይለቀኝም። ሃሌሉያ። እንደዚህ ተናገሩ። የተስፋ ቃል ያላችሁ በተለያየ በስራችሁም፣ በቢዝነሳችሁም፣ ቢዝነሳችሁ flourish እንዲያደርግ፣ በትዳርም፣ በተለያየ አይነት ነገር እግዚአብሔርን የምትጠብቁ፣ በጤና ጉዳይ ሊሆን ይችላል፣ በአገልግሎት ጉዳይ ሊሆን ይችላል። ከኔ ጋር እንዲህ በሉ፣ እግዚአብሔር ሆይ የተናገርክልኝን ሳታደርግ አትለቀኝም። የተናገርከኝን ሳታደርግ አትለቀኝም። ከዛስ የተናገርከኝንም ተናግረኸኝም አድርገህልኝም አትለቀኝም። ምን አልኳችሁ? እግዚአብሔር ሆይ የተናገርከኝን ሳታደርግልኝ አትለቀኝም። Even if የተናገርከኝንም አድርገህልኝም አትለቀኝም። ሃሌሉያ። ለምን? እግዚአብሔር ጋር በረከት አንዴ አይደለም። መጽሐፍ ቅዱስ ምን ይላል? አብርሃም ጋር መጥቶ እግዚአብሔር እየባረኩ እባርክሃለሁ በጌታ በኢየሱስ ስም። እግዚአብሔር በቢዝነሳችሁ፣ በትዳራችሁ፣ በስራችሁ፣ በጤናችሁ ላይ እየባረከ ይባርካችሁ፣ ይጨምር፣ ያላችሁ ነገር flourish ያድርግ። በኢየሱስ ስም በረከት በሕይወታችሁ ላይ ይብዛ፣ መትረፍረፍ ይሁን። እግዚአብሔርን በመፍራት ተባረኩ። ለእግዚአብሔር በመገዛት ተባረኩ። በፋይናንስ ተባረኩ። በጤንነት ተባረኩ። በነገር ሁሉ እግዚአብሔር ይባርካችሁ። የእግዚአብሔር ዓላማ ምንድን ነው? የእግዚአብሔር ዓላማ ምንድን ነው? በወደቀ ዓለም ውስጥ ያልወደቀን ዓለም ማምጣት ነው ዓላማው እንጂ የወደቀ ዓለም እስማኤልን ተጠቅሞ ማዳን አይደለም። የእግዚአብሔር ዓላማ ከዳዊት ዘር ስለመጣ ወንጌል ከዳዊት ዘር ይላል። ስለዚህ የእግዚአብሔር ዓላማ ከወደቀ ዓለም ውስጥ የሆነ አካል ወስዶ ማዳን አይደለም። በወደቀው ዓለም ላይ ካልወደቀው ሰማይ፣ ካልወደቀው ዓለም፣ okay፣ በወደቀው ዓለም ላይ የማይወድቅን መንግስት መፍጠር ነው ስራው። ስራው በደንብ ስሙ። አሁን በወደቀ ዓለም ውስጥ ያልወደቀን ዓለም ማምጣት ነው የእግዚአብሔር ስራ። ስለዚህ ከዳዊት ዘር ሲል ከዳዊት ዘር የሚመጣ አለ። ዳዊት አይደለም ዘሩ፣ ከዳዊት ዘር ግን የሚገኝ አለ። ወንጌል የሚባለው ዘሩ ኢየሱስ ይባላል። ዘሩ ወንጌል ይባላል። ያንን አካል ለማልበስ ነው እግዚአብሔር አብርሃምን ጠራውና የተስፋ ቃል ገባለት። አብርሃምን ቅርንጫፍ አደረገው። አብርሃም ግንድ አይደለም። አብርሃም ቅርንጫፉን የሚሸከም አይደለም። አብርሃም ግንድ አይደለም። ግንዱ ማን ነው? ክርስቶስ ነው። ግንዱ ቅርንጫፉን ይሸከመዋል እንጂ ቅርንጫፉ ግንዱን አይሸከመውም። ስለዚህ አብርሃም ዘር ሆኖ ሲጠራ ከአብርሃም ደግሞ ዳዊት፣ ከዳዊት ደግሞ ክርስቶስ እንዲወጣ፣ ይህም ወንጌል ከዳዊት ዘር ስለተገለጠው አይደለም የሚለው፣ ስለሆነው አይደለም የሚለው። ስለዚህ አብርሃም ሲጠራ አብርሃም ግንድ አይደለም፣ አብርሃም ቅርንጫፍ ነው። ግንዱ ነው ቅርንጫፉን የሚሸከመው። የእምነታችን ጀማሪ አይደለም አብርሃም። የእምነታችን ፈጻሚ አይደለም አብርሃም። ግንድ አይደለም አብርሃም። አብርሃም አባታችን፣ አብርሃም አባታችን ይላል። No, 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 no። ከአብርሃም በፊት አለው። እንዴት? አብርሃም ራሱ የጠራሁት እኔ ነኝ። እኔ ላይ ነው አብርሃም የተሰካው።
የአብርሃም ህይወት ራሱ የሚቀዳው ከኔ ነው። ከአብርሃም ህይወትን አታገኙም። አብርሃምም ህይወት የሆንኩለት እኔ ነኝ። ከአብርሃም በፊት አለው። አብርሃም የእምነታችን ጀማሪና ፈጻሚ ስር መሰረት አይደለም። አብርሃም የእምነት አባት የተባለው የእምነት ጀማሪ ስለሆነ ሳይሆን በማመን የሚገኘውን ጽድቅ አስቀድሞ የተቀበለ ስለሆነ እንጂ የእምነት ጀማሪን ፈጻሚ ማን ነው? ክርስቶስ ኢየሱስ ነው። ግንድ አይደለም አብርሃም። ግንዱ ነው አብርሃምን የሚሸከመው፣ ክርስቶስ ነው አብርሃምን የሚሸከመው። ኢየሱስ ክርስቶስ ጌታ ነው። እንደምታውቁት አብርሽ ሳራም ከሞተች በኋላ ከሶስት ሚስት ሳራ፣ ኬጡራ እና ደግሞ ከአጋር ስምንት ልጆች ወልዷል። ለእግዚአብሔር ግን አብርሃም እግዚአብሔር ግን 17 15 ደቂቃ ይቀረኛል ብዬ ሄድኩኝ። እሺ ልጠቀም ቶሎ ቶሎ። ይኸውላችሁ አብርሃም ሶስት ሚስቶች ነበሩት። አንደኛ አጋር፣ ሁለተኛ ኬጡራ፣ ሶስተኛ ደግሞ ማለት ሳራ። አብርሃም ከሳራ ከኬጡራና ከማን ከአጋር ስምንት ልጆች ወልዷል። እግዚአብሔር ግን ልጅ አለኝ ብሎ የሚቆጥረው አንድ ልጅ ነው። እርሱም ማን ነው? ይስሐቅ ነው። ይስሐቅ ነው። So የአብርሃም ልጅ ሲል አብርሃም አምጦ የወለደው እያለ አይደለም። ማቴዎስ ወንጌል ምዕራፍ 1 ላይ የአብርሃም ልጅ የዳዊት ልጅ ይላል አይደለ? ከዛ ደግሞ ሮሜ ምዕራፍ 1 ቁጥር 3 እስከ 4 ላይ ከዳዊት ዘር ስለሆነው ይላል። Okay፣ 10 ደቂቃ ብቻ ነው የሚቀረኝ። ከዳዊት ዘር ስለሆነ ይላል። አሁን የአብርሃም ልጅ ሲል አብርሃም አምጦ የወለደው ልጅ እያለ አይደለም ኢየሱስን። የአብርሃም ልጅ ሲል የአብርሃም ልጅ የዳዊት ልጅ ሲል ከዳዊት ዘር ሲል ዳዊት አምጦ ወለደው እያለ አይደለም። በእግዚአብሔር ተስፋ፣ በእግዚአብሔር ቃልና በእግዚአብሔር ፕሮግራም የመጣ የተስፋ ልጅ አለ እያለ ነው። እንዳልኳችሁ በእግዚአብሔር ተስፋ፣ በእግዚአብሔር ቃል፣ በእግዚአብሔር ፕሮግራም የመጣ የተስፋ ልጅ አለ እያለ ነው። ምድር ያልወለደችው፣ ሰው ያላማጠው ያላመጣው ልጅ አለው እያለ ነው። ማን? ከአብርሃም ዘር የሚወጣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ስሙ የተባረከ ይሁን። ከአብርሃም ዘር ያልሆነ ዘር የሆነ ግን አብርሃም አምጦ የማይወልደው ጌታ ኢየሱስን የአብርሃም ልጅ የዳዊት ልጅ። ሶስት ሰው ነው። እንደምታውቁት ዘፍጥረት 19 ላይ ሶስት ሰው መጣ። ሶስት ሰው መጣና 19 ላይ ሁለቱ ወዴት ገቡ ይላል? ወደ ሰዶምና ገሞራ ገቡ ይላል። ሁለቱ ወዴት ገቡ? ወደ ሰዶምና ገሞራ። አንደኛው ግን አብርሃም ጋር ቆርተዋል። ለካ አብርሃም ጋር ገብቶ የቀረ አለ፣ ያልወጣ አለ። ኢየሱስ ጌታ ነው። አንደኛው የዛሬ ዓመት እመጣለሁ አለ። አንደኛው፣ ሁለቱ እስከዛ ሁለቱ ሄዱ። አንደኛው የተስፋ ቃል ሰጠው። ምን ብሎ ለአብርሃም? የዛሬ ዓመት እመጣለሁ፣ የዛሬ ዓመት እመጣለሁ። Even if እኮ የዛሬ ዓመት ይስሐቅን ትወልዳለህ ብቻ እኮ አይደለም። የዛሬ ዓመት እመጣለሁ እያለ ነው። እኔ ነኝ የተስፋ ቃል። ከአንተ ይስሐቅ ብቻ አይደለም የሚመጣ፣ እኔ ነኝ የምመጣው፣ ዘርህ ሆኜ እመጣለሁ። ምንድን ነው? ለምሳሌ የዛሬ ዓመት እመጣለሁ ሲል ምን እያለ ነው ትርጉሙ? የዛሬ ዓመት እመጣለሁ ሲል ለምን አሁን መጣ? ለምን አሁን አንድ ዓመት ሲቀረው አይደል የመጣው? ለምን አሁን መጣ ብሎ ቢጠየቅ ምን እንደሚል ታውቃለህ? የተናገርኩትን የትንቢት ቃል ላስጸንሰው መጥቻለሁ። አሁን የተናገርኩት የትንቢት ቃል አለ አይደል? ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ ያልኩት አለ አይደል? እሱ ቃል እንዲጸነስ መጥቻለሁ። ዘር ቃል ሆኖ አሁን የዛሬ ዓመት ትወልጃለሽ ሲል በጌታ በኢየሱስም የሳራ ማህፀን ውስጥ ይስሐቅ እየተሰራ ነበረ። ከምኑ? ከቃሉ የተነሳ፣ የተስፋው ቃል። የዛሬ ዓመት እመጣለሁ እንጂ ይስሐቅን እልካለሁ አላለም። ለምን? አብርሃም የተስፋን ቃል መቀበል ሲፈልግ ይላል እኮ። እችን ብቻ ተናግሬ ልጨርስ። ኢየሱስ ጌታ ነው። ይህን ትምህርትማ ሮብም አስተምረዋል በሰፊው። በደንብ ስሙ፣ በደንብ ስሙ። ይሄንን ሮሜ 4 ላይ ስትሄዱ፣ ሮሜ 4 ላይ ሄዳችሁ ስትመለከቱ፣ ሮሜ 4 ላይ ሄዳችሁ ስትመለከቱ እንዲህ ይላል። አብርሃም የተስፋን ቃል መቀበል ሲፈልግ አብርሃም ምን እንዳደረገ ትመለከታላችሁ። አብርሃም ምን እንዳደረገ ትመለከታላችሁ። የተስፋን ቃል ሲቀበል፣ እሺ ትጂ፣ የተስፋን ቃል ለመቀበል አብርሃም ሲሄድ ምን እንዳደረገ ተመልከቱ። እንግዲህ ምን ይላል ሮሜ 4 ላይ? የሳራ ማህፀን ሙት መሆኑን በእምነት ተመለከተ። የሳራ ማህፀን ምን መሆኑን? ሙት መሆኑን በእምነት ተመለከተ። ትርጉሙ ምን ማለት ነው? ይሄ በእምነት ተመለከተ ማለት የሳራ ማህፀን አብርሃም እያየ in the mighty name of Jesus Christ መውለድ ትችያለሽ፣ መውለድ ትችያለሽ፣ ይሄ ማህፀን ይወልዳል ይወልዳል እያለ አልነበረም አብርሃም የሚጠብቀው፣ እያለ አልነበረም አብርሃም የሚጠብቀው። አብርሃም ምን እያለ እየጠበቀ እንደነበረ ታውቃለህ? በጌታችን ስሙኝ። አብርሃም ይላል ሮሜ 4 ላይ ምን ይላል? የሳራ ማህፀን ሙት መሆኑን በእምነት ተመለከተ።
በእምነት ተመለከተ ሲል in the mighty name of Jesus ሃሌሉያ፣ ቃል ዘራው፣ ትወልጃለሽ፣ ይፈጸም አይደለም ያለው። የሳራ ማህፀን መውለድ እንደማይችል፣ በደንብ ስሙ። የሳራ ማህፀን መውለድ እንደማይችል፣ ሙት መሆኑን፣ ፍሬ እንደማያፈራ ሳይደክም በእምነት ተመለከተ። By the way አብርሃም የሳራን ማህፀን እንዲህ ሲመለከት አያፈራም፣ ባዶ ነው፣ አይችልም፣ መውለድ አይችልም። ይሄ ማህፀን ልጅ የለውም፣ ይሄ ማህፀን አይችልም ብሎ ነበር የሚያየው። ከዛስ by the way in the mighty name of Jesus ትወልጃለሽ፣ እሱን ማንም ይላል። አብርሃም ግን ይላል በእምነት ተመለከተ። ተመልክቶ አብርሃም የሚያምነው ማህፀኗን ሳይሆን ጌታን ነው። ያመነው በማን ነው? የሌለውን እንዳለ አድርጎ በሚጠራ። ያመነው በማህፀን አይደለም፣ የሌለውን እንዳለ አድርጎ በሚጠራ፣ ከዛስ ለሙታንም ሕይወትን በሚሰጥ ባመነበት በእግዚአብሔር ፊት የሁላችን አባት ነው። ስለዚህ እንደዚህ ብዬ ልንገራችሁ፣ አብርሃም ያመነው ቦሃቃውን አይደለም፣ ሞዩን ነው ያመነው። አብርሃም ያመነው የዱቄቱን ማድጋ አይደለም፣ ማድጋውን ሳይሆን ሞዩን ነው ያመነው። እግዚአብሔርን ነው ያመነው፣ ነገሩን አይደለም ያመነው። ብዙ ሰው ነገርን ነው የሚያምነው። ከነገሩ በላይ ግን አድራጊውን እግዚአብሔርን ማመን። ስለዚህ በደንብ ስሙ። የሳራን ማህፀን ሲያይ ድካም፣ የሳራን ማህፀን ሲያይ አለመከናወን፣ የሳራን ማህፀን ሲያይ ምንድን ነው? ልጅ አለመውለድ። በደንብ ስሙ። ልጅ አለመውለድ ነው የሚመለከተው። እንደዚህ ብዬ ልንገራችሁ፣ ሁሌ ደካማነታችሁን፣ ሁሌ ደካማነታችንን፣ okay፣ ሁሌ ደካማነታችንን ሳንደክም ካየን በእኛ ህይወት ውስጥ የተነገረው ቃል ፍሬ ማፍራት ይጀምራል። ምን አልኳችሁ? ሁሌ ደካማነታችንን ባየን ቁጥር፣ ደካማ እንደሆንን ከቆጠርን፣ ከዛ እኔ አልችልም አንተ ትችላለህ ስንል እግዚአብሔር በድካማችን ላይ በኃይል ይገለጣል። ጳውሎስ ምንድን ነው ያለው? ከድካሜ በቀር ትርፍ ምንድን በቃ ከድካሜ በቀር በምንም አልመካም። በጳውሎስ ሕይወት ውስጥ ተአምራት የነበረው ለምንድን ነው? እችላለሁ ስለሚል አለ አልችልም ማለት ውስጥ ከአብርሃም ተምሯል። አብርሃም ምን አለ? ማህፀኗን እያየ አይችልም አለ። በአይችል ልክ ነው፣ ማህፀኗ አይወልድም አለ። ግንስ ግን አለ የሌለውን እንዳለ አድርጎ የሚጠራ አምላክ አለ አለ። ለሙታንም ሕይወትን የሚሰጥ አምላክ አለ አለ። ደካማነታችሁን፣ ጉድለታችሁን አልችልም፣ እግዚአብሔር በሕይወቴ ላይ አንተ ትችላለህ ባላችሁ ቁጥር የእግዚአብሔር ተአምራት በሕይወታችሁ ላይ እየተገለጠ ይመጣል። ኢየሱስ ክርስቶስ ጌታ ነው። Okay፣ ለምን እግዚአብሔር አብርሃም አንዴ እግዚአብሔርን አግዞት እግዚአብሔር አልፈልግም ብሏል። አልፈልግም፣ አታግዘኝ በፍጹም። እስማኤልን አግዞታል። አልፈልግም አለ። እግዚአብሔርን አግዘው አይሰራም በለው አጠገብህ ላለው። እግዚአብሔር የሚታገዝ አይደለም። የሚደክም እኮ ነው የሚታገዘው። እግዚአብሔር አይደክምም አይታክትም እኮ ነው የሚለው። የሚደክም ነው የሚታገሰው። Limited የሆነ ሀብት ያለው ሰው ነው እኮ የምታዝንለት ለመጠየቅ ራሱ። እግዚአብሔርን ለምንድን ነው የምታግዘው? አንዳንድ ሰው እግዚአብሔር የሚያሳዝነው ሰው አለ። ውይ እግዚአብሔር አሳዘነኝ፣ እንደው እንዴት አሁን ይሄን እንዴት ጠይቀዋለሁ? እግዚአብሔር ሁሉ የእርሱ ነው፣ አትፍራ ስትጠይቅ። አብርሃም ወደ መኝታ በገባ ቁጥር ነይ እስቲ ዛሬ እንሞክር እስቲ ከተሳካ ከተሳካ አይልም። ምን አልኩኝ? አብርሃም ወደ መኝታ በገባ ቁጥር ነይ እስቲ ሳሪቾ፣ ሳሪዬ የኔ ቆንጆ ነይ እስቲ ዛሬ እንሞክር አይልም። ሙት እንደሆነ ነው የሚያየው። በሙከራው አያምንም። በተነገረው የትንቢት ቃል ነው የሚያምነው። በራሱ አይሞክርም። ግንስ መሞከሩን ይኸውላችሁ፣ መሞከር በፍጹም አልሞከርም። ግንስ ጌታ መጣ። ጌታ መጥቶ ምን አለ? የዛሬ ዓመት ይስሐቅን ትወልዳለህ አለ። ምን እያለው ነው? ሙከራ ዛሬ ጀምር። የራስን ሙከራ እስከ ዛሬ አድርገህ አልተሳካም። ከዛስ የዛሬ ዓመት ይስሐቅን ትወልዳለህ ሲለው ምንድን ነው? ጀምር እያለው ነው። አይተሃል። በራሰው ጊዜ እግዚአብሔር ሰራ። 25 ዓመት ጠበቀው ይስሐቅን። ጌታ now it's the time ሲለው አብርሃም ጀመረ፣ ይስሐቅን ሳመ። እስማኤልን እግዚአብሔር ብቻውን ማለት እስማኤልን አብርሃም ብቻውን ነበር የሳመው። ይስሐቅ ሲወለድ ግን እግዚአብሔርም አብርሃምም አብሮ ስመውታል። እዚህ ጋር የለም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። By the way ዛሬ እዚህ ላይ ላቁም። በጣም ሰፊ ነው ትምህርቱ። ዛሬ እዚህ ላይ ላቁም። ዛሬ እዚህ ላይ ላቁም። አንድ ነገር ግን ነግሬያችሁ ላቁም። ያዕቆብ ርብቃ፣ ያዕቆብ ርብቃ፣ ከዛ በኋላ ደግሞ ያዕቆብ ርብቃ፣ ከዛ በኋላ ይስሐቅ ኤሳውን። ብዙ ጊዜ ነግራችኋለሁ፣ ልድገምና ልጨርስ። ከዛ ወንድሞች reflect ያርጉ። እንደምታውቁት ያዕቆብ ይስሐቅ ኤሳውን ሊባርክ ሲል፣ ኤሳ ሊባረክ ሲል ያዕቆብ የለም የለም፣ ያዕቆብ አልሰማም። የሰማችው ማናት? ርብቃ ናት። አባትህ ሊባርክ ነው። ማንን? ኤሳውን ሊባርክ ነው። የሚበላ አግኝቶ ሊባርክ ነው። ስለዚህ ኤሳውን ሂድ ከዱር አምጣልኝ ባርኬ ልሙት እያለ ነው። ኧረ እባክሽ! አዎ፣ አያውቅም። አታላይ ነው እሱ፣ እያዶለደለ ነው። ከተማ እያውደለደለ ነው። ከዛስ መጣ፣ ጠራችሁ። አባት ሊባርክ ነው። ማንን? ኤሳውን ሊባርክ ነው። ስለዚህ ምን ላድርግ? ቶሎ አሁን እሱን ከዱር አምጣ ነው ያለ። አንተ ደግሞ ከሙክቶች መካከል አንዱን አምጣ። ይኸውላችሁ ኤሳው ሄዶ አድኖ ነው የሚያመጣው። ኤሳው ምን ሆኖ ሄዶ አድኖ ነው የሚያመጣው። በራሱ አቅም፣ በራሱ ጥረት፣ በራሱ ጉልበት ህግ ነው። ያዕቆብስ ካሉት በጎች ውስጥ አንዱን አምጣ፣ የሰባውን ከተዘጋጀ ነው የሚያመጣው። የጸጋ ምሳሌ ነው። ከዛስ ምንድን ነው ያደረጉት? ያዕቆብ ሄደ አንዱን አመጣ፣ ወጡን ሰራች። ስጋ ይወዳል ይስሐቅ። ስጋ መውደድ ብቻ አይደለም፣ በደንብ አድርጎ የስጋን ጣዕም ያውቀዋል። እሱ አይደለም የሚገርመኝ፣ ይስሐቅ የሚወደውን የምግቡን ጥፍጥና የምታውቀው ግን ማናት? ርብቃ ናት። ስለዚህ ይስሐቅ ጋር ያዕቆብ ይዞ እንዲገባ ማን መጣች? ማን ሰራች? ርብቃ። ርብቃ በደንብ ክሽን አርጋ ወጡን ሰራችው። በደንብ አርጋ ወጡን ክሽን አርጋ ስትሰራ ማን ይዞ ገባ? ያዕቆብ ይዞ ገባ። ለምን ሲባል ይስሐቅ የሚጣፍጠውን ወጥ የምታውቀው ርብቃ ናት፣ ያዕቆብ አይደለም። እንደሚባረክ አያውቅም። እረ እንደዚህ ካደረግኩማ እርግማኑ እኮ ይመጣብኛል አለ። እረ እንደዚህ ካታለልኩ ሲል እርግማኑ በእኔ ላይ ይምጣ፣ በረከቱ ግን ላንተ። ሃሌሉያ። ርብቃ የክርስቶስ ምሳሌ እኮ ናት። የእግዚአብሔር ቁጣ እሱ ላይ አረፈና የእግዚአብሔር ቁጣ እሱ ላይ በማረፉ የእግዚአብሔር በረከት በእኛ ላይ አረፈ። ርብቃ የክርስቶስ ምሳሌ ምን አለች መሰላቸው? እረ እንደዚህ በማድረጌ እርግማኑ በእኔ ላይ ይመጣል ስትል፣ no, no, no፣ እርግማኑ በእኔ ላይ በረከቱ በአንተ ላይ። መስቀል ላይ እሱ ሲሰቀል እርግማን በእርሱ ላይ ሲወርድ የእግዚአብሔር በረከት በእኛ ላይ፣ ህመማችንን ሲወስድ ጤንነት በእኛ ላይ፣ የእርሱ መታዘዝ የእኛን አለመታዘዝ፣ የእርሱ ደዌ ለእኛ ጤንነት። ሃሌሉያ። ከዛስ ማን ነው ምግቡን የሰራው? ምግቡን የሰራው ማን ነው? ርብቃ ናት። ምግቡን ማንም አልሰራም፣ ርብቃ ናት። ርብቃ ሰርታ የጨረሰችው ነው ያዕቆብ ይዞ የገባው። ያዕቆብ ምንም አልሰራም። መጽሐፍ ቅዱስ ምንድን ነው የሚለው? ርብቃ ክሽን አርጋ አጣፍጣ ለይስሐቅ ይዘው ሄዳ ይስሐቅ ያችን ምግብ አብልቶ፣ ማለት ያዕቆብ ያችን ምግብ አብልቶ ባርኮቱ። Okay፣ ያን ምግብ የሚጣፍጠውን ይስሐቅ ምን እንደሚጣፍጥ የምታውቀው ማናት? ያ ርብቃ ናት። እግዚአብሔር ምን እንደሚወድ፣ ጽድቅ እንደሚወድ፣ ቅድስና እንደሚወድ፣ እግዚአብሔር የሚወደውን ጠንቅቆ የሚያውቀው ጌታ ኢየሱስ ክርስቶስ ነው። የእግዚአብሔርን የጽድቅ ስታንዳርድ ያሟላ፣ የሰውን ጉድለት ሞልቶ፣ የእግዚአብሔርን የጽድቅ መስፈርት አሟልቶ በእግዚአብሔር ፊት ጽድቅ የሆነ፣ የእግዚአብሔርን ፍላጎት ያሟላ፣ እግዚአብሔር የረካበት የተደሰተበት ልጅ ማን? ክርስቶስ ኢየሱስ። ቴቴለስታይ የፈጸመ የሰራ ማለት ነው። ከዛስ ክርስቶስ ነው፣ እኛ አይደለንም። ወጡን ሰራች፣ ጣፈጠው፣ ጣፈጠው ይስሐቅ። እግዚአብሔር መጽሐፍ ቅዱስ ምንድን ነው የሚለው? በእርሱ ስራ በአንድ መንፈስ ወደ አብ መግባት አለን። በማን ስራ? በእርሱ ስራ። ያዕቆብ በማን ስራ ነው የገባው? በርብቃ ስራ። እኛ ወደ ይስሐቅ ገብቶ በረከትን ተቀበለ። እኛስ በክርስቶስ ኢየሱስ ስራ ወደ እግዚአብሔር ገብተን በረከትን በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ኢየሱስ ተባረክን። ከዛ ገባች፣ ገባ። እንግዲህ አንዳንድ ሰው ታውቃላችሁ፣ እንዲህ አይነት ሰው አለ፣ እንደዚህ አይነት ሰው አለ። ለምሳሌ እኔ እግዚአብሔር ድሮም ይወደኛል፣ እግዚአብሔር ድሮም ስለሚወደኝ ነው የጠራኝ። አንዳንድ ሰው እኔም ድሮ ጌታን እፈልግ ነበር ይላል። Brother፣ እግዚአብሔር በቤት ቁጥር ፈልጎ ነው የመጣ። አንተ እግዚአብሔርን ፈልገው አይደለም። ከዛ ገባ ያዕቆብ። ከገባ በኋላስ የመጨረሻ ንግግሬ ነው ይሄ። ከገባ በኋላ ምንድን ነው የተፈጠረው? ከገባ በኋላ ገባና ድምፁ ትክክል አይደለም።
Okay፣ ድምፁ ትክክል አይደለም፣ ትክክል አይደለም። እዩት እንግዲህ ይህን ኦርቶዶክስ በመልካም ስራ ጸዳቂውን ይውልት mute አታርጉት። እሺ ይሳደብ ይውጣለት። ይሄ ነው አሁን በስራ ጸድቃለሁ፣ በእምነት ብቻ አልጸድቅም፣ በስራ ጸድቃለሁ የሚል። እሺ ኢየሱስ ጌታ ነው። ከደንብ ስሙ። እቺ የመጨረሻ ንግግሬ ናት። ገባ ገባ ያዕቆብ ሲገባ ድምፁ ምንድን ነው? ሌላ ነው። ድምፁ ትንሽ ሌላ ነው። ከዛ ምን አደረገች ርብቃ? የኤሳው ሰውነት ጸጉራም ስለሆነ የበግ ጸጉር አለበሰችለት። የታረደውን በግ ማለት ነው። የበግ ጸጉር አደረገ። ምን አደረገች? አለበሰችው። የሚገርማችሁ ድምፁን ሲሰማው ሌላ ነው። ድምፁን ሲሰማው ሌላ ነው። ሰውነቱን ሲዳብሰው ግን ጸጉራም ነው። ባረከው። የተባረክነው በጸሎታችን በድምፃችን አይደለም፣ በለበስነው ልብስ ነው የተባረክነው። እግዚአብሔር ድምፅህን ይተውና በልብስ ነው ይባርክህ። ለምን እኔ ማረባ የማልጠቅም እግዚአብሔር ያየኛል እንዴ? እኔ እኮ እግዚአብሔር የለህማ የለህማ እኮ ነው የምንለው። አይተው የባረኩ ጥሩ ስለ ጸለይክ አይደለም፣ ድምፅ ጥሩ ስለሆነ አይደለም። የባረኩ ልብስህን አይቼ ነው፣ ክርስቶስን አይቼ ነው። ለምን ክርስቶስ ኢየሱስን ለብሳችሁታል ተብሎ ተጽፏል። ያዕቆብ የተባረከው በድምፁ አይደለም። ድምፁማ እዛ ሌላ ሰው ነው ይመስለው። ያዕቆብ የተባረከው በለበሰው ልብስ ነው። ልብሱ ደግሞ ማን ነው ሲባል ኢየሱስ ክርስቶስ ይባላል። ኢየሱስ ክርስቶስ ይባላል። የተባረከው በድምፅ ሳይሆን በለበስከው ልብስ ነው በለው። አንዳንድ ሰው አሁን ያዕቆብ ሌሊት ይሁንልህ፣ ያዕቆብ ሌሊት brother፣ ያዕቆብ የተባረከው ሲታገል አይደለም፣ ሲተኛ ነው የተባረከው። By the way ሲወድቅ ነው የተባረከው። ያዕቆብ እንዴት እንደተባረከ ታውቃለህ? ሲታገል አይደለም። By the way ሲታገል ሳይሆን ሽሉዳው ሲደነዝዝ ሲወድቅ ነው እግዚአብሔር የባረከው። ታግለ እግዚአብሔር ባርኮ አያውቅም። By the way ታግለ እግዚአብሔር ባርኮ አያውቅም። በትግል እግዚአብሔር ባርኮ አያውቅም። ለምን? ምሕረትን ለወደደ ወይም ለሮጠ አይደለም። ይታገል ይታገል ነበር። ከዛ እዛ ለምዷላ ላባ ጋር እየሸወደ ምናምን መሄድ ሲጀምር እግዚአብሔር ምን አደረገው? ነካ አደረገው። ነካ ሲያደርግ ወደቀ። ከዛ ባረከው። እግዚአብሔር የባረከን ስንታገል ተፍ ተፍ ስንል ሳይሆን እኛ ምንም ሳንሆን ወድቀን እያለ ዜሮ አቅም ባጣን ጊዜ ነው እግዚአብሔር የባረከን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ቀሪውን ሮብ ዕለት በእናታችሁ በሰፊ ባስተምር ይሻላል። ኢየሱስ ክርስቶስ ጌታ ነው። ከዳዊት ዘር የሚለውን እንግዲህ ወዳጆቼ ከዳዊት ዘር የሚለውን በደንብ በሰፊው በጣም ሰፊ ትምህርት ነው እና ሮብ ዕለት በደንብ አስተምራለሁ። ጌታ ያስተምረናል። Anyways ጌታ ያስተምረናል። ሮብ ዕለት እንቀጥላለን። አማኒ አለ። ተባረኩ። Thank you so much።
በጣም የሚደንቅ ጊዜ ነው። እንደ አጋጣሚ ያው ሰሞኑን በሚዲያ ምናምን የሚንቀሳቀስ ነገር ነበርና ከዛ ጋር ሮሜ ጥናት ላይ ነን እና ከዛ ጋር ያው መገናኘቱ ደስ ብሎኛል። እግዚአብሔር I think clear አድርጓል ብዬ አስባለሁ። Especially መንፈስ ቅዱስ ሲያስተምረን ነበረ እንዴት የጸጋው ጉልበት፣ እንዴት የእግዚአብሔር ፍቅር፣ እንዴት የማሸነፊያችን ምንጭ እንደሆነ፣ ጸጋው የዳንበት ብቻ ሳይሆን የምንኖርበት እንደሆነ እና የሴጣን ትልቁ ዓላማ ሰዎች በራሴ እችላለሁ ብሎ እንዲቆሙና መጣል መሆኑን በጣም አይተናል። በጣም ከነካኝ ነገር አንዱ ሉቃስ 15 ቅዱሴ እያነሳ የጠፋው ልጅ እና በጣም ጌታ ሁለት ልጆች አሉት ብሎ ነው። አንዱ የቤት ያለ ነው፣ አንዱ የጠፋ ነው እና የጠፋው ልጅ እንዲመለስ አቅም የሆነው የአባቱ መልካምነትና ፍቅር ነው እና በጣም እየደነቀኝ ነበር። በእግዚአብሔር መንግስት ውስጥ እግዚአብሔር በክርስቶስ ልባችንን ነው እንጂ የያዘን እጃችንን አልያዘውም። ምናልባት ብዙ opportunity እኮ አለን ዛሬም እንደ ትናንትናው ማድረግ የምንችልበት፣ ግን አቅም ያሳጣን የመስቀሉ ስራ የጸጋው ጉልበት ነው። ዛሬም depend የምንሆንበት በሱ ላይ ነው። Even ዕብራውያን 4 ትዝ ካላችሁ በሰማይ ያለፈ ትልቅ ሊቀ ካህን አለን የእግዚአብሔር ልጅ እና ጸንተን ሃይማኖታችንን ጠብቅ ይላል። ከዛ ከኃጢአት በቀር እንደኛ የተፈተነ ነው፣ በድካማችን ሊራራልን የማይችል ሊቀ ካህን የለም። እንግዲህ ብሎ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ በድካም በውድቀታችን በኃጢአት ፈተና እንኳን ቢሆን የሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ነው የሚለው። እና እንዴት እግዚአብሔር አምላክ ለጸጋው ነገር እያቀረበን እንዳለና ወደ ህግ ህግን አቅቶን ነው የመጣ ነው ወገኖቼ። በክርስቶስ depend እንሆን። ጳውሎስ ከድካሜ በቀር የምመካበት የለኝም፣ ስደክም እንዳውም በረታ ያለው ጌታ ላይ ተደግፎ መሆኑን አይቻለሁ። እና ያነሳው ምሳሌ በጣም ተቾኛለሁ። ያቺ ሴተኛ አዳሪ በወንጌል ስርጭትም ብዙ ሰው እናገኛለን እና ወደ ጌታ መንግስት የሚመራቸው አስምጥቶም የሚያጸናቸው የክርስቶስ ፍቅር ነው። ጌታ ይወድሻል፣ ያነሳሻል፣ ዛሬም ይደግፍሻል ነው እንጂ ይቆርጥሻል no, no, never። ስለዚህ በጣም seriously ቤተክርስቲያን መማር ያለባት ነው። የእግዚአብሔር ቃል የጸጋው ቃል ተብሏል። የእግዚአብሔር ቃል የጸጋው ቃል ነው። ትዝ ካላችሁ ሐዋርያ ሥራ ምዕራፍ 20 32 ለጳውሎስ ቤተክርስቲያንን ተክሎ ሲሄድ የሰጠው እንደዚህ ነው። ለእግዚአብሔርና ያነጻችሁ ዘንድ ለሚቻል በቅዱሳን ዘንድ ርስትን ለሚሰጣችሁ ለሚቻለው ለጸጋ ቃል አደራ ሰጥቻችኋለሁ ነው የሚለው። Unmerited favor የሆነው የሚያነሳችሁ፣ የሚደግፋችሁ፣ ከድካማችሁ የሚያነሳችሁ እያለ ይናገራል። እና ቅዱስዬ የሮሜ ላይ ሆነን ሰሞኑን የተፈጠረው ነገር በጣም ጌታ ያው በእግዚአብሔር ዘንድ አጋጣሚ የለም አምናለሁ። ብዙ ሰዎች ልባቸውን ወደ ጌታ እና አይናቸውን ወደ እሱ እንድናደርግ አድርጎናል ብዬ አስባለሁ። በጣም ተባረክልኝ። ያው ብዙ ብለሃል። በቃ ይሄን መያዝ ራሱ መልካም ነው። ተባረኩልኝ።
እሰይ እሰይ አማንዬ ብርክ በል፣ ጸጋ ይብዛልህ። ከልብ እየተማርክ እንደሆነ ያስታውቃል። ተባረክ ተባረክ።